ትግራይ ተብላ ስለተጠራን ካልሆነ የትም ኦሮሞ ብንል፣ ሶማሌም ብንል፣ ሌላም ብንል የህዝቡ ጥቅም አንድ ነው፣ በሰላም የሚከበር ሰላም የሁሉም።
ወንድሜ እኔ አንተን የትኛውን አዳምጬ እባክህ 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 ተወኝ በእናትህ ከአንተ ሰውዬ በእናትህ። የምን አይነት ሽልምጥምጥ የሆነ ሰው ነው። ወይ ጉድ! እስቲ ወደ ስራዬ ልግባ። እኔ ለማንኛውም እኔ አንተን አፈር አበላሃለሁ፣ ግድ የለም። ምን አይነት ሽልምጥምጥ የሆነ ቆዳውን በቃ እየቀያየረ ይመጣብኛል ይሄ ሰውዬ። Okay፣ እንኳን ደህና መጣህ ቶሌ። ደህና መጥቼላችኋለሁ። እኔ ራሴ እኮ ሰላም ናችሁ? በተረፈ ሰላም ናችሁ ወይ? እንደምን ውላችኋል? በመጀመሪያ ደረጃ ይሄንን ነው የምንላችሁ። ሰላም ብያችኋለሁ። እንግዲህ ሁላችሁም ማለት ነው subscribe ስታደርጉ ከጎኗ አጠገብ ያለችዋን ደውል እየነካችሁ አይደለም። Subscribe ብቻ አድርጋችሁ ነው እየተቀመጣችሁ ያላችሁ። Subscribe ብቻ ብታደርጉ ትርጉም የለውም። ደውሏን መንካት አለባችሁ። ሁሌ ለምን ጠፋ ትሉኛላችሁ። መጨረሻ ላይ ግን 1000 ምናምን ሰው እየተጎተታችሁም ቢሆን ትገባላችሁ። ይሄ የሚሆነው ምንድን ነው መሰላችሁ? ያቺ click ኳን ያቺ ደውሏን subscribe ካደርጋችሁ በኋላ ደውሏን መጨረሻዋን ደውል ያለ መንካታችሁ ነው። ደውሏን ብትነኩት ኖሮ ወዲያውኑ click ያደርጋላችሁ። ቶሎሳ ገብተዋል ይላል። ይኸው አሁን በአንድ ጊዜ ፈጥናችሁ እየገባችሁ ነው። እንደዚህ ያደርግላችኋል ማለት የሁላችሁ። ስለዚህ የጠፋ ብላችሁ መጨረሻ ላይ የምትገቡ ውይ አሁን ገና መጣሁ የምትሉ፣ በተለይ ደግሞ ውይ አሁን ገና መጣሁ ለምትሉ ሰዎች፣ አሁን አላየሁም እኮ አሁን ገና መጣሁ ምናምን ለምትሉ ደውሏን ንኳት ነው የምላችሁ። ደውሏን ስትነኳት ወዲያውኑ ይመጣላችኋል ነው የምላችሁ። ገባችሁ አይደል? ደውሏን ስትነኩ፣ ደውሏን ካለካችሁ አይመጣላችሁም። እሺ subscribe አድርጉና ደውሏን ቀያለችዋን ያለው subscribe እኮ ይበቃል። ሌላ ሰው ማድረግም አያስፈልገው። ገባችሁ አይደል? Okay, ሰላም ብያችኋለሁ። እንግዲህ እንደነገርኳችሁ ቶሌ ብርድ ነው እንዴ? አዎ ብርድ እኮ ነው። ብርድ አይደለ? እናንተ ጋር እንትን ነው እንዴ? ሳራ በረሃ ላይ ነው እንዴ ያላችሁት? እንግዲህ እኛ ሳራ በረሃ ላይ አይደለም ያለ ነው የኔ እናት። አሁን ብርድ ነው ሰዓቱ፣ እኛ ጋር ብርድ ነው እልሻለሁ። እስቲ ለማንኛውም ከረባታችን እናርግ፣ ከረባታችን መመኪያችን እናርግላችሁና ይሄው መጥተንላችኋል እላችኋለሁ። እንግዲህ ነገ የኢህአዴግ ስብሰባ፣ ነገ የኢህአዴግ ስብሰባ አለ። ነገ የኢህአዴግ ስብሰባ ላይ አጀንዳው ቁጭ ቁጭ እናደርግላቸዋል። አጀንዳው እንግዲህ የመጀመሪያ ግብግብ የሚያያዙበት አጀንዳ በአጠቃላይ የኢህአዴግ ስብሰባ እስቲ የ36ቱ ኢትዮጵያ ላይ ፈራጭ ፈላጭ ቆራጭ አገሪቷ ላይ መወሰን የሚችሉት 36ቶቹ ሊቀመንበራቸውን ሲመርጡ ጠቅላይ ሚኒስቴር የሚሆነው የኢህአዴግ ማዕከላዊ ኮሚቴ ይላል። እስቲ ሹክ ተበለናል፣ ሹክ እናደርጋቸዋለን ማለት ነው። Okay፣ ሹክ የተባለው ሹክ እናደርጋቸዋለን። እንግዲህ የሆነች በተጫ ነገር አለች፣ እሷን ቁጭ እናደርግላቸዋለን። እስቲ እንግዲህ የሁላችሁ መጀመሪያ አጀንዳ ነጥ የዕለቱ ማብራሪያ አጀንዳ ይላል። አንደኛ አጀንዳ ከቡሌ ሆራ ዩኒቨርሲቲ ከ2000 በላይ የሚጠጉ ተማሪዎች ወደ ባህር ዳር የገቡት ሊቀ ሰይጣን ወያኔ በደካማ ጎናቸው ሾልኮ በመግባት በአማራ ክልል በተደጋጋሚ ተቃውሞ ሰልፍ ያሰሙ የነበሩት ዛሬ ከሰዓት ላይ ከጸጥታ ኃይሎች ጋር ድንጋይ ወደ መወራወር እርምጃ በመግባት የትራንስፖርት አገልግሎት እስከ ማቋረጥ የደረሱ መሆኑ፣ የአማራ ክልል መስተዳደር ከቡሌ ሆራ ዩኒቨርሲቲ ባህር ዳር ላይ ላሉት ተማሪዎች ሁለት አማራጭ ውሳኔ ያስተላለፈ መሆኑ። ሁለተኛ አጀንዳ ማምሻው ላይ የአማራ ክልል ፕሬዝዳንት ገዱ አንዳርጋቸውና የትግራይ ክልል ምክትል ርዕሰ መስተዳድር በአዲስ መልክ ቆዳውን ለውጦ የመጣው የሊቀ ሰይጣን ወያኔ መሪ ደብረጽዮን ገብረ ሚካኤል ጊዜያዊ የተለሳለሰ ማዘናጊያ አካሄድ መግለጫ ጥንቃቄ ሊደረግበት የሚገባ መሆኑ እዚሁ ገብረድናል። 36ቱ የኢህአዴግ ስራ አስፈጻሚ ኮሚቴ ጉባኤ አዴፓ ሊቀ ሰይጣን ወያኔ፣ ኦዴፓ ደኢህዴን መካከል ሊቀ ሰይጣን ወያኔ በፌዴራል አቃቢ ሕግ ወንጀለኛውን ጥቁር ሞሶሎኒ ጌታቸው አሰፋ የቀድሞ ደህንነት ሹም ለሕግ ለማቅረብ ተጠይቆ አሳልፌ አልሰጥም በማለትና የለውጡ ተገዳዳሪ ኃይል ሆኖ ለመውጣት ከፌዴራል መንግስት ባጀት በአካፋ እየወሰደ ጥፋት በማርሜላ ማዕከላዊ መንግስትና ለኢትዮጵያ ሕዝብ እያከፋፈለ እልቂት እያስፈጸመ ያለው ያስቀመጣቸውን ተጠርጣሪ ግፍ አዝናቢ፣ መዝባሪ እና ዘራፊ የመቀሌው እጭግ ቀንደኛ ኃይላት ለፌዴራል አቃቢ ሕግ አሳልፎ የመስጠቱ ጉዳይ ላይ ከፍተኛ ፍጥጫ እንደሚደረግ የተረጋገጠ መሆኑ። ይሄ እንግዲህ ኢህአዴግ 36ቶቹ የኢህአዴግ ጉባኤ ላይ ማለት ነው። Okay፣ ሶስተኛ አጀንዳ የሊቀ ስልጣን ወያኔ ሰንሰለት የሆኑት ከቤኒሻንጉል ጉሙዝ ክልል ቤጉሄዴፓ ከማዕከላዊ ኮሚቴ ጀምሮ እስከ አመራር ድረስ ያሉት 55 አመራሮች ያሰናበተ መሆኑ ዛሬ ያሰናብቶላቸዋል ማለት ዛሬ ከሰዓት ላይ። አራተኛ አጀንዳ የፌዴራል መንግስት ለሊቀ ጅኒ ኦነግ ይቅርታ፣ ወደ ኋላ ልመለስ። አራተኛ አጀንዳ የፌዴራል መንግስት ለሊቀ ጅኒው፣ ቶሌ ረጋ በል። Okay፣ ረጋ ብላለሽ፣ ረጋ ልበል። አራተኛ አጀንዳ የፌዴራል መንግስት ለሊቀ ጅኒ ኦነግ የ4 ሰዓት ጊዜ ገደብ በሰጠው መሰረት ትላንትና ማምሻ ላይ በጊዜ ገደብ ሰዓት የተጠቀመው በደቡባዊ ኦሮሚያ የኦነግ ታጣቂ ኃይል አዛዥ ኤልያስ ጋምቤላ ጎሎ መንግስትና የጉጂ ኦሮሞ አባገዳዎች ያቀረቡትን የሰላም ጥሪ ተቀብሎ ወደ ሰላማዊ ህይወት ለመመለስ ታጣቂዎችን ትጥቅ አስፈትቶ በጉጂ ዞን ወደ ተዘጋጀለት አራት ማረፊያ ካምፖች ይዞ የገባ መሆኑ። Okay፣ ይሄኛውን በአጠቃላይ ይሄኛውን እቺ ኦሮሚያ እንትን በደቡባዊ ኦሮሚያ በኩል ላይ ያለውን የጉጂ ዞን ትጥቁን ይዞ ወደ አራቱ ካምፕ የገባውን እናመሰግናለን። በአጠቃላይ እኛ ይኸውልህ ማንም ሰው ቢሆን ትጥቅ ፈቶ በሰላማዊ መንገድ እታገላለሁ የሚል የትላንትና ማንነቱን አናይም። እኛ ወጣቶች በትላንትና ማንነት አናይም። በሰላማዊ መንገድ ህዝብ ከመረጠ የምንጠላው ፓርቲም ቢሆን ህዝብ ከመረጠውና በህዝብ ተመርጦ ካሸንፎ ፓርቲ ከመጣ እንቀበላለን። እኛ ስማርትፎኖች ነን። ህዝብ እስከመረጠ ድረስ በዚህ በኩል ከመጣ እኛ ጣጣ የለብንም። እኛ ሊቀ ጅኒ የሚለውን ስም ሁሉ እናነሳለን። ይሄንን ነግራቸዋለን ማለት እኛ ጋር ይኸውልህ በአጠቃላይ በርስት በውርስ አይደለም። እዚህ ጋር ይሄ ማለት በአገር ጉዳይና አገር እንዳትፈርስ ነው የኛ ጸባችን። ይሄንን ነው የምንለው። ስለዚህ ጦሩን ትጥቅ አስፈትቶ ወደ ካምፕ የመጣውን እናመሰግነዋለን። ዛሬ thank you so much እንላለን። ወደ ወለጋው ግን ይኸውልህ ወለጋ ላይ ያለው እስካሁን ትጥቅ አልፈታም ያለው፣ ካምፕ ውስጥ አልገባም ያለው እንያያዛለን ማለት ነው ከሱ ጋር። ይሄንን ነው የምንለው። Okay፣ እንግዲህ ደብርዬ አንተ እዚህ ጋር ረጋ በልና፣ ደብርዬ አንተ እዚህ ጋር ረጋ በልና ከዛ በኋላ ወደ መጀመሪያው አጀንዳ እንግባ። እንግዲህ መጀመሪያው አጀንዳ ላይ እንግባላችሁ። እንግዲህ መጀመሪያው አጀንዳ ላይ ስንገባላችሁ ወገኖቼ እዚህ ጋር የምትቀየሙ ሰዎች ልትኖሩ ትችላላችሁ። እዚህ ጋር ሁሉንም ሰው አያስደስትም። እዚህ ጋር ማንንም ሰው አያስደስትም። እዚህ ጋር ቶሎሳ ማለት አንድ ነገር ልንገራችሁ፣ ቶሎሳ ማለት ኢየሱስ ክርስቶስ አይደለም፣ ሁሉንም የሚያስደስት፣ ሁሉም የሚያስደስት አይደለም። ስለዚህ የምትከፋ ሰው ትኖራለህ። የምትል እዚህ ጋር ትክክል ነው ለምትል ስላለ ለእውነት ከቆምክ ትክክል ትላለህ። ለእውነት ካልቆምክ ደግሞ እዚህ ጋር እኔ ኢየሱስ ክርስቶስ አይደለም በእያንዳንድህን የማስደስት ልጅ፣ ኢየሱስ ክርስቶስ ብቻ ነው ለሰው ልጆች የሚያስደስተው። መሬት ላይ በቃ የሚያስደስት እሱ ብቻ ነው። ስለዚህ ይሄንን እንድታስታውሉ እፈልጋለሁ ማለት ነው። Okay፣ live ገብቻለሁ፣ live ገብቻለሁ። ቻው። Live ገብቻለሁ፣ live ገብቻለሁ፣ live ገብቻለሁ። Live ላይ ነኝ። Okay፣ እንግዲህ live ገብቻ አንዴ text ላድርግ። Text ማድረግ ድረስ ላለበት ነው። Okay፣ አንዴ ይቅርታ።
Okay. ይቅርታ፣ በጣም ይቅርታ ወገኖች፣ ሁላችሁንም እዚህ ጋር እንትን ብዬ live እየገባሁ ምክንያቱም ከሀገር ቤት ካሉት ጋር ነው። Okay፣ ኢየሱስ ክርስቶስ አይደለሁም ሁላችሁንም ማስደሰት ብዬ አስቀድሜ እየነገርኳችሁ ነው። ይቅርታ፣ ማንም ሰው ሊከፋ ይችላል። ማንም ሰው እንትን ይላል። እኔ እዚህ ጋር እውነታውን ገልጬ ነው የማልፈው። Okay፣ አንደኛ አጀንዳ ይሄ ነው እንግዲህ ሌላውን ሰው ሊያስከፋ የሚችል ብለን የምንገምተው አጀንዳ ማለት ነው። አንደኛ አጀንዳ ከቡሌ ሆራ ዩኒቨርሲቲ ከ2000 በላይ የሚጠጉ ተማሪዎች ወደ ባህር ዳር የገቡት ሊቀ ሰይጣን ወያኔ በደካማ ጎናቸው ሾልኮ በመግባት በአማራ ክልል በተደጋጋሚ ተቃውሞ ሰልፍ ሲያሰሙ የነበሩ ዛሬ ከሰዓት ላይ ከጸጥታ ኃይል ጋር ድንጋይ ወደ መወራወር እርምጃ በመግባት የትራንስፖርት አገልግሎት እስከ ማቋረጥ የደረሱ መሆኑ። ወረድ እንበል። የአማራ ክልል መስተዳደር ከቡሌ ሆራ ዩኒቨርሲቲ ባህር ዳር ላይ ላሉት ተማሪዎች ሁለት አማራጭ ውሳኔ ያስተላለፈ መሆኑ። Okay፣ እዚህ ጋር ከቡሌ ሆራ የመጣችሁ ተማሪዎች ወይ ስትሞቱ ይኸውልህ ሞታችኋል፣ የእኛ ሞት ነው ብለን አልቅሰናል። ጥላችሁ ወጥታችሁ ወደ ባህር ዳር ገብታችኋል። አዎ ከእናንተ ጋር ቁመን አልቅሰናል። ፍትህ ይሰጣችኋል ብለን አብረን ጮኸናል። ተሰብስባችሁ ለምን ድምጻችሁ አልተሰማም ብለን ተናግረናል። አብረን ጮኸናል። በየቀኑ ሰላማዊ ሰልፍ ስታደርጉ ትክክል ነው ብለናል። አሁን መካከላችን ላይ በዚሁ መካከላችን ሁለት ቀን በዚህ 2 ቀን ውስጥ በደካማ ጎናችሁ ሊቀ ሰይጣን ወያኔን አስገባችሁ። በደካማ ጎናችሁ ሊቀ ሰይጣን ወያኔን አስገብታችሁ ከኋላ አሰልፋችሁ የአማራ ክልል የጸጥታ ሁኔታን አናጋችሁት። አናጋችሁት ብቻ አይቆጥረውም። ታዲያ እሺ ወገኖቼ ምን እናድርግ? ስትሞቱ አብረን ከእናንተ ጋር እያለቀስ ሞታችኋል ብለን የእናንተ ሞት ለቅሶ ነው የእኛ ለቅሶ ነው ብለን እያለቀስ ፍትህ ይገባችኋል ብለን ከእናንተ ጋር ስንጮህ ከአጠገባችሁ ስንቆም መጨረሻ ላይ በደካማ ጎናችሁ ሊቀ ሰይጣን ወያኔ ተሰልፎ የአማራ ክልል ጸጥታ ሁኔታ ስታምሱት መጨረሻ ላይ እኮ ድንጋይ ውርወራው ላይ ዛሬ ይገርማል። የኢትዮጵያ ንግድ ባንክ ላይ መወርወር፣ የትራንስፖርት መዝጋት። ትራንስፖርት ስዘጉ እኮ ማለት ህፃን ልጆች አሉ የታመሙ፣ እርጉዝ እናቶች ሆስፒታል ላይ የሚሄዱ አሉ። የሚደረገውን ነገር አታስተውሉም? እንዴት ነው እናንተ ዩኒቨርሲቲ ተማሪ ማለት የተማሪዎች አይደለች? እንዴት ነው እናታችሁ 25 ዓመት ሙሉ ማለት ነው እናንተን አሳድጋ 25 ዓመት ሙሉ አድርሳ ለዩኒቨርሲቲ አብቅታችሁ እናንተ ታዲያ በ25 ደቂቃ ውስጥ ለመሞት የምትሯሯጡ ምን አይነት ተፈጥሮ ነው ግን ያላችሁ? እንዴ የኔ እናት እኮ እየሰማኝ ነው። የአንተ እናት እኮ አንተን ስታሳድግ እየሰማኸኝ ነው የኔ ወንድም፣ ኡፍ ብላ ምናምን ጠላ አውጥታ ምን ብላ አንተን አሳደገች። እሷ ጫማ ሳትለብስ አንተን ጫማ አልብሳ አሳደገች። ልጄ ለወግ ማዕረግ ያደርሰኛል ብላ 25 ዓመት 25 ዓመት ሙሉ አንተ ግን ዛሬ 25 ዓመት ያሳደገችን እናትህን ረስተህ በ25 ደቂቃ ውስጥ ራስህን ለማጥፋት ትሮራጣለህ። እኔ ምን አይነት ተፈጥሮ ነው ግን? እናንተ ምን አይነት ተፈጥሮ ነው? አታስቡ? ህሊና የለም። መንገድ ስዘጋ እኮ ማለት ሆስፒታል የሚሄድ ሰው ዘጋበት ማለት፣ መንገድ ስዘጋ ማለት ባህር ዳር ክልል ባህር ዳር ላይ ማለት የሚመጡትን ጎብኚዎች የተለያዩ ነገሮችን ዘጋ አቆምክ ማለት ሰው በሰላም ወጥቶ በሰላም መሄድ አቅቶ ሱቆች ተዘጋ፣ ሱቆች ተዘጉ፣ ትራንስፖርቶች ቆሙ። ከእንደገና ከጸጥታ ኃይል ጋር ድንጋይ መወራወር እንዴ! ይሄ የጸጥታ ኃይል እኮ የታገሰው መገደል፣ መታሰር መቆም አለበት። ማንም ሰው ወጥቶ የፈለገውን መቃወም ይችላል ብሎ መብት ሰጠለው። ወገኖቼ መገደል፣ መታሰር ቆሟል እስከተባለ ድረስ live ገብቻለሁ፣ live ገብቻለሁ። ቻው። መገደል ይኸውላችሁ ልብ በሉ። መገደል፣ መታሰር መቆም አለበት ተብሎ ውሳኔ ተወስኗል። እሺ መገደል መታሰር ተቆሟል ተብሎ ወጥተን በየሰዓቱ እንደ ሱስ ሰላማዊ ሰልፍ። እሺ ሌው ምን እያልን ነው?
በአጠቃላይ ፍትህ ያስፈልገናል ብለን ስንቃወም ትክክል ነው ብለን ወጥተናል፣ ተቃውመናል። Okay፣ መገደል ይቁም ብለን ስንቆም አዎ ልክ ነው፣ ይሄ እኛ ሁላችንም ያውቀውን ልክ ነው። አገር እንዳፈርስ ብለን ስንቃወም ልክ ነው። ይሄ ዛሬ ላይ በባርነት የተገዛ ነው ብለን ተቃውመናል፣ ልክ ነዋል። እሺ አሁን በየሰዓቱ በየደቂቃው ሱስ ይመስል ሰላማዊ ሰልፍ፣ ሰላማዊ ሰልፍ፣ ሰላማዊ ሰልፍ ጥያቄ ሰላማዊ ሰልፍ በተደጋጋሚ ያደርጋችኋል። Okay አል ትክክል ነዋል። ስትገደሉ የእናንተ ሞት የእኛ ሞት ነዋል። እሺ አል ስትቆሙ የእናንተ ትክክል ነው፣ አግባብ ነዋል። ታዲያ እሺ ዛሬ ድንጋይ የመወርወር ይህ ከእንደገና ሆስፒታል ትራንስፖርት እንዲቆም ማድረግ ምን ማለት ነው? ከተማውን የጸጥታ ሁኔታ እንትን ማለት በጣም የተለያየ ሁከቱ በቃ ህዝቡ እንዲፈራ ማድረግ ምን ማለት ነው? ታዲያ እናንተ እኮ ማዕከላችሁ ላይ ሊቄሳ ወያኔ ተልኮ ከተቀበላችሁ ታዲያ እንዴት ነው ነገሩ የሚሆነው? ስለዚህ ማለት ነው አሁን እውነቴን ነው የምላችሁ፣ አንድ ነገር ልንገራችሁ፣ ማዕከላችሁ ላይ ሁላችሁም አይደላችሁ። ከቡሌ ሆራ ዩኒቨርሲቲ የመጣችሁ 2000 ምናምን ሁላችሁም አይደላችሁ። መካከላችሁ ላይ የተወሰነች ጥቂት የተባሉት ትንሽዬ ትንሽ የተባሉት እናንተ መካከል ላይ ቄሳ ወያኔ ተልኮ ይዘው መጥቶ ያው ያደረገው እውነት የባህር ዳር ህዝብ እኮ ማለት የራሱን ምግብ ሰርቶ ምን ብሎ ለእናንተ ሰጠ። ከልጆቹ ጉሮሮ ላይ ነጥቆ፣ ከልጆቹ ጉሮሮ ላይ ነጥቃ እናት፣ የባህር ዳር እናት አስተዋይነቷ፣ የኢትዮጵያዊነት እናትነቷ አየሃት። ያቺ እናት ከጉሮሮዋ ከልጆቿ ጉሮሮ ላይ አይ ግድ የለም እናንተ አንድ ጊዜ ብሉ፣ እኔ የኔ ልጆች ከዩኒቨርሲቲ የመጡት አሉ ለነሱ ላብላ ብላ የልጆቿን ጉሮሮ ነጥቃ ለእናንተ እንጀራ ሰጠች። እሷ ላይ ዛሬ እሷ ታማ ሆስፒታል ለመሄድ ስትነሳ እሷ ላይ ትራንስፖርት ዘጋችሁ። እሺ ታዲያ ምንድን ነው የሚባለው? ይሄ ታዲያ እሺ ይሄ ትክክል ነው ወይ? ፍትህ ይሄ ትክክል ነው? አጠያየቃችሁ ትክክል ነው? ያቺ እናት እኮ ባህር ዳር እናት፣ ያቺ የባህር ዳር እናት ከጎሮሮ ካፏ ላይ በቃ አይ ልጆቼ አንድ ጊዜ ብሉ፣ ከዩኒቨርሲቲ ተፈናቅሎ ይመጡ አሉ፣ ለነሱ ላብላ ብላ ለእናንተ ሰጠች። እሷ ይሄ ነው ውለታዋ። ስለዚህ ወገኖቼ እባካችሁ አሁን አንድ ነገር ልንገራችሁ፣ እናስተውል፣ ውለታ እንብላ፣ ወጪ ሰባሪ አንሁን። እባካችሁ አስተውለን ለውጡንም ማለት ለውጡን ወደታች አንውሰድ፣ ለውጡንም ወደታች አንጎትተው። መካከላችሁ ላይ የገባችውን ትንሽዬን ጥፍጣፊ የገባችዋ የሊቄስጣን ወያኔ ከመካከላችሁ አውጡ። አሁን ምንድን ነው ውሳኔ ተወስኗል። አዎ ልክ ነው። 2000 ተማሪዎች ማለት ነው የመጠየቅ ያለባቸው አንድ ነገር አለ። የተሳሳታችሁት ምንድን ነው መጠየቅ የነበረባችሁ? እኔ እውነቱን ልንገራችሁ፣ እዚህ ጋር በፍትህ እናንተ መጠየቅ የነበረባችሁ አለማስተዋላችሁና አለማሰባችሁ ልንገራችሁ። መጠየቅ የነበረባችሁ የሞተ ጓደኛ ወንድሞቻችን አሉ። እነሱን ባስታወስን ቁጥር ጭንቅላታችንን ያመናል። ምክንያቱም flashback ሊያሳየን ይችላል። እዛ ዩኒቨርሲቲ ላይ ስንደርስ በቃ እኛ ራሳችን የመረበሽ ትምህርቱን በሰላም ላንማር እንችላለን። ስለዚህ በዚህ ጉዳይ ላይ የጤና ቢሮ የጤና ሚኒስቴር ይሄን ነገር ማለት በ psychologist እኛን ጭንቀው በቃ አይቶን ይሄንን ውሳኔ አስቀምጦልን ለሌላ ዩኒቨርሲቲ እንድንበደብ ብላችሁ ተቃውሞ ሰልፍ ብታቀርቡ አዎ ትክክል ናችሁ እንላለን። ለምን አንድ ሰው የሞተ ሰው ሲያይ ጓደኛው ከአጠገቡ ሲያጣ ይሄን ያህል እንዲያን ነገር ቢናገር ትክክል ነው፣ አጥጋቢ ነው ይባላል። እናንተ ይሄንንም አላቀረባችሁ። ሁለተኛ ደግሞ ሌላ ዩኒቨርሲቲ ለመመደብ ይሄንን ብትሉ ትክክል ነው፣ ይሄ ነገር የአእምሮ ስነ ልቦና ችግር ያመጣብናል ብላችሁ ተቃውሞ ብታቀርቡ ትክክል ነው፣ ተቀባይነት አለው። ይሄንን አላቀረባችሁ ዝም ብሎ ድንጋይ መወራወር ይሄ እንደ እውነቴ ነው። ጸጥታ ኃይሉ በጣም ታግሷቸዋል። ስለዚህ በጣም ክብር ይገባላቸዋል። አሁን ውሳኔ የተላለፈውን ልንገራችሁ። የባህር ዳር ከተማ አቶ ሙሉቀን ከንቲባው ያስተላለፈው መልእክት ያው ሰምታችኋል። በዚህ ጉዳይ ላይ 30 አገር አቋራጭ ባስ ተዘጋጅቷል። ይሄ 30 አገር አቋራጭ የተዘጋጀው ባስ በአጠቃላይ እባካችሁ ወገኖቼ አንድ እንትን comment እንዳታዩ። አሁን comment እንዲህ swap አድርጉ። እኔ comment swap አደርጋለሁ፣ እናንተም comment swap አድርጉ። የምታዳምጡኝ ሰዎች እባካችሁ ቶሎ እንነጋገር፣ እንተያይ። Comment swap አድርጉ። ይሄን እባካችሁ comment ላለማየት ማለት በፍጥነት እባካችሁ። ይኸውልህ አንድ ነገር እኔ በኋላ ላይ ቶሎ አነሳዋለሁ comment ላይ። ስለዚህ አሁን ጭንቅላታችን እንዳንረበሽ comment ይኸውልህ እንዲህ swipe እናርግ። ይኸውላችሁ እንዲህ ወደ ጎን swipe ስታደርጉ comment አታዩ። Comment እንዲህ እውነት እኔ ይኸውላችሁ የኢትዮጵያ ሕዝብ እዚህ ላይ ያላችሁ ወይ ኢትዮጵያዊ የሆንክ comment ላለማየት አንዴ swipe እናርግ። ሁላችንም እንዳንረበሽ። Comment ካየን በቃ ጭንቅላታችን ይሸወዳል። እንዲህ እናርግ፣ ወደ ጎን እንሳብ። አሁን ይሄንን የሚሰማ አዎ swipe አደርጋለሁ comment አላይም የሚል ባዶ comment እናርግ። ይኸው እኔ swipe አድርጌያለሁ። ይኸው በቃ እኔ comment አላይም። አሁን እኔ swipe አድርጌያለሁ። የፈለገውም እኮ የፈለገው ላለም በቃ ለጭንቅላታችን ላለመሸወድ። ስለዚህ በኋላ ላይ እንትን ሲል በኋላ ላይ ሂደን በሌላ በእንትን በሌላ ዩቲዩብ የሚመጣ block እናደርገዋለን። ስለዚህ swipe አድርጉ፣ ባዶ እናድርጉ። ይሄንን ነው የምላችሁ። ይሄንን እናርግ። Thank you so much። ይሄንን ለማድረግ ይሄንን ማድረግ አለብን። Okay፣ የአማራ ክልል መስተዳደር ውሳኔ ያሳልፈዋል። ውሳኔ ያስተላልፈው የአማራ ክልል ምንድን ነው ያደረገው? ይኸውልህ ከ30 በላይ የሀገር አቋራጭ ትራንስፖርት አዘጋጅተዋል። አንደኛ ይህን ሲያዘጋጅ ከቡሌ ሆራ ዩኒቨርሲቲ ጋር በመነጋገር ከዚህ በኋላ የእናንተን የጸጥታ ሁኔታ በማሳለፍ ውሳኔ በማድረግ ውሳኔ አድርጎ የህይወት ዋስትናቸውን ለመጠበቅ ከቡሌ ሆራ ዩኒቨርሲቲ ጋር ተነጋግሯል። ይሄ ስላደረገ ምን ማድረግ አለብን ማለት ነው? አንደኛ የመሄድ የምትፈልጉና መማር የምትፈልጉ ትራንስፖርት ተዘጋጅቶላችኋል። ይሄ ከዚህ በኋላ የህይወት ዋስትናችሁ ተጠብቆ ማለት ነው። ከእናንተ ጋር የአማራ ክልል ትራንስፖርት የአማራ ክልል ትምህርት ሚኒስቴር ከእናንተ ጋር ቀጥታ 30ውን የአገር አቋራጭ ትራንስፖርት በማጀብ እናንተን ይዞ እስከ ዩኒቨርሲቲ ድረስ የህይወት ዋስትናችሁን ያስጠብቅላችኋል። ይሄ ተዘጋጅቶላችኋል። ይሄ አልቋል። ሁለተኛ አማራጭ አልሄድም፣ አልፈልግም፣ አልሄድም የሚል ሰው ካለ ሁለተኛ አማራጭ ወደ ቤተሰቡ እንዲመለስ ብሏል። ወደ የቤተሰቡ ተመልሶ በሚቀጥለው ዓመት የዩኒቨርሲቲ ድልደላ ላይ እስኪ እንዲጠብቅ ብሏል። ይሄ አማራጭ። በዚህ አጋጣሚ ግን ሁለት አማራጭ፣ አይ እኔ ከዚህ በኋላ የአእምሮ ስነልቦና ችግር ይፈጥርብኛል የሚል አካል ካለ ለጤና ሚኒስቴር ቢሮ አመልክቶ፣ ማለት ይሄንን የሚያመለክት ቡሌ ሆራ ሂዶ ነው። ግን ቡሌ ሆራ ዩኒቨርሲቲ ነገ በሀገር አቋራጭ ሂዶ ዩኒቨርሲቲ ውስጥ ለጊዜው ገብቶ እየተማረ ለጤና ቢሮ ዩኒቨርሲቲ ውስጥ ግን ነገ መሄድ አለበት። ነገ ሂዶ ዩኒቨርሲቲ ውስጥ እየተማረ ለጤና ሚኒስቴር ቢሮ ማመልከቻ በማመልከትና psychiatrist እንዲያየው፣ እኔ ከዚህ በኋላ ወንድሞቼ ሞተዋል፣ እኔ የወንድሞቼ ሞት እያየሁ ትምህርት መማር አልቻልኩም፣ በእኔ ላይ ችግር ያመጣል የሚል ሰው አመልክቶ psychiatrist ለእናንተ በምትናገሩት ካሳለፋችሁ ዩኒቨርሲቲ ይቀየርላችኋል። ይሄንን ማድረግ የምችሉት ቡሌ ሆራ ዩኒቨርሲቲ ሂዳችሁ ነው። ይሄንን ነው የምንለው። ይሄ እስከ እንትን ነው ነገር። Thank you so much። ወደ ሁለተኛ አጀንዳ እንሄዳለን ማለት ጨርሰናል። ወደ ሁለተኛ አጀንዳ እንሄዳለን። ይሄ እናንተን ይወቀስኳል። ማንንም ሰው መውቀስ አልችልም። እኔ እውነቴን ነው የምላችሁ ወገኖች፣ ሁላችሁም አንድ የኔ ናችሁ። እኔ ማናችሁንም በሆን እኔ ህዝብን ተማሪን የመውቀስ አቅሙም ፍላጎቱም የለኝም። በቃ የመምከር እንጂ መክሬያችሁ አብረን ተቻችለን መሄድ አለብን። እናንተን ዛሬ ከበደልኩ ነገ እናንተ ማለት እንጠያይቃለን። ያን ቀን እኮ እንደዚህ ያልከን ትለናለህ። ስለዚህ እኔ እናንተ በምክር ነው እንጂ መሄድ የፈልገው አግባብቻችሁ በምክር በማስተዋል ነው እንጂ መሄደው እኔ እናንተን በመስደብ አይደለም፣ እናንተን በማዋረድ አይደለም። ገባችሁ ወገኖች? እንደዚህ አይደለም። በመምከር እባካችሁ ተው፣ እባካችሁ ለየውላችሁ ለውጡ እናስቀጥል እባካችሁ በማለት ነው እኔ እናንተን ምለው። ይሄንን ነው ምለው። ሁለተኛ አጀንዳ ላይ እንግባ። ሁለተኛ አጀንዳ ላይ እንግባ። ደብረ ጽዮን እንግዲህ መጥቼ እላለሁ ማለት ነው። Okay ደብረ ጽዮን ድምፅ ላዘጋጅልህ፣ ያንተ የተናገርካትን ድምፅ ላዘጋጅልህ። አይ ደብርዬ፣ ሰይ ደብርዬ መጥቼ እላለሁ። ደብርዬ መጥቼ እላለሁ። እስቲ ደብርዬ ይሄን አዘጋጅልህ። ደብርዬ እስቲ ደብርዬ አንተ መጀመሪያ እዚህ ጋር ስንተኛ ደቂቃ ላይ ነው? 13ኛ ደቂቃ ላይ ነው ለካ። ደብርዬ እስቲ
ከወንድምነት በላይ ነው ግንኙነታችን።
ኧረ እባክህ ከወንድሜ በላይ ገዱ እንዳርጋቸውን ከወንድሜ በላይ።
እሺ እባክህ ቆይ ቆይ፣ አንተ እኮ ድራማ፣ እኔ ለምን ግን አንተ ለምን አንተ ድራማ አልሰራህም? ግን እኔ እውነቴን ነው፣ ለምን አንተ ድራማ አልሰራህም? እኔ ለምን ድራማ፣ እኔ እኮ አንተ አርቲስት መሆን ነበረብህ። እኔ ደብረ ጽዮን እኮ አንተ እኮ እኛ እናውቃለን። ለአንተ እናንተ እኮ ትናገራለህ። ምንድን ነው እያላችሁ አስራ ምናምን ዓመት ሙሉ ከኛ ይኸውልህ፣ ሌሎቻችሁ ቶሎሳ ኢብሳ ከኛ ጋር እኛንን ጫካ ውስጥ ነው ያሳደግነው ትላላችሁ። ቶሎሳ ኢብሳን እኛንን ጫካ ውስጥ ያሳደግነው ትላላችሁ። አዎ እየሰማችሁ ነው። ምን ይላል እናንተ ስምተም ይሄ ልጅ ከኛ ጋር ነው ያደገው ይላሉ። አንዳቸው ዋይ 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 ቶሎሳ የት ነው? አንዳንዳቸው ደግሞ ከዚህ ልጅ በስተጀርባ ላይ አስራ ምናምን ዓመት ሙሉ መረጃውን እንዳለ ማለት ሁሉን ነገር መረጃውን ያወጣል ትላላችሁ። ስለዚህ በአጠቃላይ ማለት ነው አዎ ትክክል ናችሁ፣ አልተሳሳታችሁ። ለምን በጣም ብዙ ጊዜ የተሳሳተ መረጃ ሰጥታችሁን ለዋናው ሰጥና ዋናው ይጥልባችኋል። በዚህ ተሰቃይታችኋል። መረጃ ሁሌ ማለት ይጣልባችኋል። በዚህ ነው የተነሳ ነው። ስለዚህ በጣም የሚያቀን ሰው አለ ብላችኋል። Okay፣ በደንብ አድርጎ የሚያውቃቸው አለ። ትክክል ናችሁ፣ አልተሳሳታችሁ። እናንተ ስር ስለሆነ እንዳት አልተሳሳታችሁም። ስለዚህ አሁን ዋና ወደ እናንተ እንገባለን ማለት ነው። አልተሳሳትክም ደብረ ጽዮን፣ ሁላችሁ አልተሳሳታችሁም። በደንብ አድርጎ እናንተ profile ይዞ ይወጣል እስከነ መረጃ እስከነ ምናችሁ። Okay፣ ሁለተኛ አጀንዳ ማምሻው ላይ የአማራ ክልል ፕሬዝዳንት ገዱ አንዳርጋቸውና የትግራይ ክልል ርዕሰ መስተዳደር በአዲስ መልክ ቆዳውን ለውጦ የመጣው የሊቀ ሰይጣን ወያኔ መሪ ደብረጽዮን ገብረ ሚካኤል ጊዜያዊ የተለሳለሰ ማዘናጊያ አካሄድ መግለጫ ጥንቃቄ ሊደረግበት የሚገባ መሆኑ እዚህ ጋር ገዱ አንዳርጋቸው እዚህ ጋር ወረድ ነው። 36ቱ የኢህአዴግ ስራ አስፈጻሚ ኮሚቴ ጉባኤ አዴፓ፣ ሊቀ ሰይጣን ወያኔ፣ ኦዴፓ፣ ደኢህዴን መካከል ሊቀ ሰይጣን ወያኔ በፌዴራል አቃቢ ሕግ ወንጀለኛውን ጥቁር ሞሶሎኒ ጌታቸው አሰፋን የቀድሞ ደህንነት ሹም ለሕግ ለማቅረብ ተጠይቆ አሳልፌ አልሰጥም በማለትና የለውጡ ተገዳዳሪ ኃይል ሆኖ ለመውጣት ከፌዴራል መንግስት ባጀት በአካፋ እየወሰደ ጥፋት በበርሜል ለማዕከላዊ መንግስትና ለኢትዮጵያ ሕዝብ እያከፋፈለ እልቂት እያስፈጸመ ያለው ያስቀመጣቸውን ተጠርጣሪ ግብ አዝናቢ መዝባሪ እና ዘራፊ አሳልፎ የመስጠቱ ጉዳይ ላይ ከፍተኛ ፍጥጫ እንደሚደረግ አረጋግጠን እንግዲህ የተረጋገጠ መሆኑ ይላል። እንግዲህ የተረጋገጠ መሆኑ እዚህ ጋር የኢህአዴግ ስብሰባ ላይ ማለት ነው። Okay፣ የኢህአዴግ ስብሰባ ላይ okay። እንግዲህ እዚህ ጋር መጀመሪያ ገዱ አንዳርጋቸው ላይ እንትን ማምሻው ላይ የአማራ ክልል ፕሬዝዳንት ገዱ አንዳርጋቸውና በአዲስ አበባ ክልል ቆዳውን ለውጥ በአዲስ መልክ ቆዳውን ለውጦ የመጣው የሊቄስታን ወያኔ መሪ ደብረጽዮን ገብረ ሚካኤል የጊዜያዊ የተለሳለሰ ማዘናጊያ አካሄድ መግለጫ ጥንቃቄ ሊደረግበት ይገባል የሚባለው ድምጽ እንስማ እስቲ። እስቲ ደብርዬ ቀጥል።
ተፋጦ የሚጨቃጨቅ ናስቲ ሸምግልህ አይነት አይደለንም።
እሺ ቆይ ቆይ ቆይ፣ ወደ ኋላ ትንሽ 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 ዘና አድርገን እስቲ። አንተ እኮ ድራማኛ፣ አንተ እኮ ፍልፍሉ ነህ።
አሁን ግን በድጋሚ ማቅረብ እፈልጋለሁ። አሁንም ግን በጣም ያዘንኩኝ መሆኑን ነው መግለጽ የምፈልገው።
በጣም ያዘንከው በበርሜል
እኛ ስራችን ብንሰራ ኖሮ ወደዚህ አትገቡም ነበር። እኛ
እኛ ስራ ብንሰራ ኖሮ ማለት ምንድን ነው? ምን አሁን እኛ ስራ ብንሰራ ኖሮ ማለት በአጠቃላይ እኛ ሊቀ ሰይጣን ወያኔዎች እኛ ማንመራት ኢትዮጵያ እንደዚህ ትሆናለች እያልኩ ነው። እኛ ስራ ብንሰራ ኖሮ እኛ ማንመራት ኢትዮጵያ እንደዚህ አድርገን አፈር እናበላታለን፣ እንበታትናታለን። Okay ቀጥል። እኛ ብንሰራ
ፖለቲከኞች ያው ከገዱ እንደምታዩት ነው። ይሄ ልክ የሁለት አገር ተፋጦ የሚጨቃጨቅ ናስቲ ሸምግልህ አይነት አይደለንም።
ከደገዱ ጋር
ፊቱን እንዳላየው አይደለንም። አብረን ወንድማማቾች ብቻ አይደለንም።
አጨብጫቢ እናንተ የምታጨበጭቡት ይሄ እኮ መልኩ ለውጦ የመጣ ይሄ እኮ ይሄ አስመሳይ በሸንጎ ወንድማማቾች ነን ይላል ከገዱ ጋር። ገዱ አንዳርጋቸው በቀደም ስትል ነበር ና እንገናኝ መሳሪያ እያሳየህን እያለ ቆቦ ድረስ ትመጣለህ፣ መሳሪያ አሳይቶ ምናምን ትፎክራለህ፣ መሳሪያ እያወጣ ምናምን ከኛ በላይ መሳሪያ የለም ስትል ስፎክር የነበር እኮ ረሳው። አሁን ወንድማማቾች ነን። እሺ እባክህ ጥሩ ወንድማማቾች። እኔ ፖለቲካ እናንተ እኮ የፖለቲከኞች ግን ህዝቦች ወንድማማቾች ናቸው። የአማራ ህዝብና የትግራይ ህዝብ መካከል ችግር የለውም፣ ችግር የለውም። እነሱ ህዝቦች ወንድማማቾች ናቸው። የትግራይ ህዝብና የአማራ ህዝብ ወንድማማቾች ናቸው። እናንተ ጋር እኮ ነው ችግሩ ያለው። ቀጥል እስኪ አንተ እናንተ ወንድማማቾች በለው።
በፖለቲካም ጓዶች ነን። ስለዚህ ከወንድምነት በላይ ነው ግንኙነታችን።
ከወንድም በላይ።
የሚያሳዝነው ግን በአሁኑ ጊዜ
Okay፣ ከወንድም በላይ ነው። Okay፣ ላስታውስካ፣ ከወንድም በላይ ከሆነ የእስር ማዘዣ ወጥቶበት ማለት የእስር ማዘዣ ወጥቶባቸው ማለት ደመቀ መኮንን፣ ገዱ አንዳርጋቸው፣ ለማ መገርሳ፣ ዶክተር አብይ፣ ከእንደገና የደህንነት ክፍሎቹ፣ ተገዳዳሪ ደህንነት ክፍሎቹ ደንበላሽ ገብረ መስቀል ምክትል ደህንነት ሹም የነበረው፣ ምክትል ደህንነት ሹም የነበረው ደንበላሽ ገብረ መስቀል፣ አዲሱ አረጋ፣ እነዚህ ላይ የእስር ማዘዣ አውጥታችሁ የእስር ማዘዣ ያወጣችሁት ታዲያ ወንድም ስለሆነ ነው? እናንተ ውሾች ለማያቅሽ ታጠኝ። እሺ ደብረ ጽዮን፣ እኛ እናውቃለን እኮ፣ እኛ እናውቃለን። እንዴ የእስር ማዘዣ በወቅቱ የወጣ ለማን ነው? ለእነዚህ አይደል? ላስታውስህ እንደገና የእስር ማዘዣ ለዶክተር አብይ፣ ለለማ መገርሳ፣ ለገዱ እንዳርጋቸው፣ ንጉሱ ጥላሁን አለ ለንጉሱ ጥላሁን፣ ለደመቀ መኮንን፣ ለጸጥታ ኃይል ምክትል ደህንነት ሹሙ ለነበረው ለእንትና ደንበላሽ ገብረ መስቀል፣ ለአዲሱ አረጋ፣ ለአዲሱ አረጋ፣ ለአዲሱ አረጋ፣ ለነዚህ ሁላ የእስር ማዘዣ ያወጣው ታዲያ አንተ ሙቅ ነው ያወጣለት? ሙቅ ነው ያወጣችሁለት? እስቲ ደብርዬ አንተ ቀጥል እስቲ። ደብርዬ አንተ እኮ እኔ እኮ ድራማችሁ ደስ ይለኛል።
ቀሪ ነገሮች አሉ እንደተባለው ልዩነቶች አሉ።
ወይኔ በዚህም በዛም እኮ ነው የተጽን። Live ላይ ነው ያለሁት። Live ላይ ነው ያለሁት። እሺ እሺ በቃ live ላይ ገባ ከፈለክ፣ ከሀገር ቤት አይደለ ከ live ላይ ገባ እንዴ። ቻው በል bye። YouTube live ላይ ነው የምገባው። YouTube live bye። Okay።
መፈታት ይገባቸው ነበር። ስለደከምን ነው። የሀገራችን እሴቶች መሸርሸር ብቻ አይደለም፣ በፖለቲካ በእኛም የድርጅታችን እሴቶች መሸርሸርም ስላለ፣ ስለዚህ ጉዳት በማድረሱ ቀደም ሲልም ኢህአዴግ ያው ይቅርታ ጠይቋል በአመራሮቹ።
Live ላይ ነው ያለሁት። Live ላይ ነው ያለሁት። YouTube live ላይ። በቃ bye።
አሁን ይቅርታ ብቻ አይደለም፣ ያው ሌላ ጉዳትን እያመጣን ስለሆነ እናንተንም ነው የጋበዝናቸው ለዚህ ጉዳይ። ስለዚህ ሳመሰግናችሁ እያዘንኩኝም ነው። እንደዚህ ነው ወይ መሆን የነበረበት እያልኩኝም ነው። ከዚህ ቶሎ መውጣት አለብን። ቶሎ እናንተ ብቻ ሳይሆን ህዝቡም እንዲረጋጋ፣ መጨነቅ ብቻ ሳይሆን ብዙ ጉዳት የደረሰባቸው ወገኖች አሉ።
ብዙ ጉዳትማ እኮ ያደረስከው አንተ ነህ። እናንተ ናችሁ እኮ ከፌዴራል መንግስት ባጀት በአካፋ ትወስዳለህ። ከእንደገና መልሰህ የኢትዮጵያ ህዝብ ላይ በበርሜል እልቂት፣ ፍጅት፣ እርስ በራስ እንዲፋጅ በበርሜል እናንተ ናችሁ እኮ ያከፋፈላችሁት። ማን ያከፋፈለው እንዴ? ምንድን ነው የምንነግረን? ምን አይነት ተረት ተረት ነው የምንነግረን? እኛ ማንመራት ኢትዮጵያ በአፍጢሟ ትደፋ፣ እኛ ማንመራት ኢትዮጵያ በአፍጢሟ ትደፋ ብላችሁ ከፌዴራል መንግስት ባጀት በአካፋ እየተቀበላችሁ መልሳችሁ የኢትዮጵያ ህዝብ ላይ በበርሜል እልቂት፣ ፍጅት፣ ተንኮል፣ ሴራ ያከፋፈላችሁት እናንተ ናችሁ እኮ። ማን ያከፋፈለው? ኧረ አንተ ሰውዬ፣ አንተ ሴጣን፣ ኧረ በእናትህ ተወን እንዴ! የኢትዮጵያ ህዝብማ እኮ ያልሞከረው የለም፣ ያልሞከረው ነገር የለም። የኢትዮጵያ ህዝብ ያልተሞከረበት ያልሞከረው ነገር የለም። የኢትዮጵያ ህዝብ ያልሞከረውማ አንድ ነገር ነው፣ በፍቅር አብሮ መኖር። ቀጥል እስኪ ቀጥል ደብርዬ።
በሀገራችን አይተነው የማናውቅ ወደኋላም ተመልሰን የነበሩት መከባበሮች አሁን ገዱ ሲገልጸው የነበረ
የኢትዮጵያ ህዝብማ አይቶት የማያውቀው እናንተ አሳያችሁታ። በአደባባይ ላይ እንዲሰቀል ተሰቃቅሎ እንዲገደል ያደረጋችሁት። በአደባባይ ላይ እናንተ ጥፍር ነቀላችሁ፣ ብልት ቆላሻችሁ፣ ምን ያላረጋችሁ ነገር አለ? እግር ቆረጣችሁ፣ ምርመራ ላይ ምን ያላረጋችሁ ነገር አለ? እናንተ እኮ ከሴጣን በላይ ሴጣንን ከሊቀ ሴጣን በላይ ሆናችሁ ሴጣንን ከሴጣን በላይ ሊቀ ሴጣን ወያኔ ያላችሁ ወደ ነው እንዴ? ያይቶት የማያውቀው ስትል አደባባይ ለራስህ ስትናገር ደስ ይላል፣ ደስ ይላል። ልክ ነው፣ ልክ ነው ደብረ ጽዮን። አዎ እንዴ ልክ ነህ። ምን አልተሳሳትክም እዚህ ላይ እንዴ አይቶት የማያውቀውን አሳየህን፣ አይተን የማናውቀው በዓለማችን ላይ ያልታየውን አሳይተናል። ቀጥል እስቲ።
ታሪካችን የታወቀ ነው። አሁን ታሪካችን እንደታወቀ አይደለም። ተግባራችን ታሪካችንን የሚያስጠብቅ አይደለም። እየታየ ያለው ጥላቻ፣ እየታየ ያለው ፍረጃ፣ እየታየ ያለው ጥቃት፣ ከሰው የማይጠበቅ ግፍ፣ መፈናቀሎች፣ መግለጫ የሌላቸው በደሎች።
Okay፣ መፈናቀልን ያመጣው ማነው? መፈናቀልን ያመጣው እናንተ ምን አደረጋችሁ? በኢትዮጵያ ሕዝብ ላይ እናንተ ምን አደረጋችሁ? Divide and rule አስቀመጣችሁ። ምን አድርጋችሁ? መለስ ዜናዊ ያስቀመጠው ክልል አላችሁ። ክልል ማለት ይሄ ያንተ ነው፣ ከዚህ በኋላ ይሄ ያንተ ነው። አንተ ኦሮሞ እዚህ ጋር ቁም፣ አንተ አማራ እዚህ ጋር ቁም፣ አንተ ጉራጌ እዚህ ጋር ቁም፣ አንተ ጋምቤላ፣ ይህንን ብለህ አስቀመጥክ እኮ። ክልል ማለት እኮ ምን ማለት ነው? በቃ እናንተ ሉዓላዊ አገር አደረግከው ማለት ነው። በአንድ ሉዓላዊ አገር ላይ ዘጠኝ ክልል አረክ። ዘጠኙ ክልሎች ራሳቸው ዘጠኝ ቁጥሮች ምስጢር አለው። ዘጠኝ ባንዲራ በአንድ ሉዓላዊ አገር ላይ ዘጠኝ ባንዲራ አረክ፣ ምስጢር አለው። የራሱን የቻለ ምስጢሮች አሉት። ያ ቁጥሮች ሲመጡ 666 ላይ ይመጣል። እናንተ ሴጣን፣ የሴጣን ውላጆች፣ መፈናቀሉን እኮ ያመጣው እናንተ እኮ ናችሁ የጀመራችሁት። በኢትዮጵያ ምድር ላይ ለመጀመሪያ ጊዜ መፈናቀልን የጀመራችሁት አማራ ህዝብን ለማፈናቀልና አማራን በ systematic ከእንደገና ከጫውጫ ውጭ ለማውጣት ምንድን ነው ያደረጋችሁት? ማንኛውም ክልሎች ይላል በራሳቸው ቋንቋ እንዲማሩ አልክ መለስ ዜናዊ። ቀጠለ ምን አለ? በማንኛውም ክልል ላይ ይላል አማርኛ period እንዳይሰጥ ይላል። Okay፣ ማንኛውም አማራ የትኛውም ክልል ሂዶ እንዳይሰራ አማርኛ ቋንቋ አይችልም። ለምሳሌ አማራው አማራ ብቻ ላይ እንዲቆም ተደረገ። ትግራይ ክልል ሂዶ አይሰራም፣ ትግርኛ አይችልም። ኦሮሚያ ክልል ሂዶ አይሰራም፣ ቁቤ አይችልም። ደቡብ ክልል ላይ ሂዶ አይሰራም፣ ደቡብኛ አይችልም። በተለያዩ የተለያዩ ቋንቋ የትም ቦታ ላይ አማራው እንዳይንቀሳቀስና ለአማራው ገደብ ለማበጀት አማራውን በ systematic በሆነ silent በለማቆም ይሄን አደረግ። ታዲያ ማን ነው ታዲያ ይሄን ሁላ ጥፋት ያጠፋው? እናንተ አይደላችሁ? ታዲያ ንገሩ ቶሎ ቶሎ ንገሩ፣ ቶሎ ንገሩ፣ ቶሎማ እናንተ ነው ይኸውልህ፣ እድሜ እናንተ ማከል ላይ አድጎ ለወጣው፣ እድሜ እናንተ ማከል ላይ አድጎ ለወጣው ትልቁን መረጃ ይዞባቸው ይወጣና እናንተን ገጸ ባህሪ እንዳለ ቁጭ አድርጎ ስሎ ምን ለመናገር ስትፈልጉ እንኳን ቁጭ አድርጎ የሚበተነትን እድሜ ለነሱ። እስቲ ደብርዬ ቀጥል እስቲ አንተ እኮ።
ከየትኛው ታሪክ እንውሰድ እንጂ ታሪካችን ሌላ ነው።
ታሪካችሁ ልንገራችሁ እኔ ታሪካችሁማ እኮ ይኸውልህ ሊቀ ሰይጣን ወያኔ ታሪክ እየሰማን ገና ሲጀመር የወልቃይትን ህዝብ በመዝረፍ ዘራፊ ሽፍታ በመሆን የሱዳን ፒክአፕ መኪና ይዛችሁ የደርጉ ሰራዊት ማለት ነው። እናንተ ከደርግ ሰራዊት እንኳን ራሽን ሰርቃችሁ ይዛችሁ ወደ ጫካ የምትገቡ ናችሁ። እናንተ እኮ በዘረፋ እኮ ነው ታሪካችሁ፣ ዘረፋ ታሪካችሁ፣ መድፈር ታሪካችሁ፣ አባቶችን መግደል፣ የቤተ ክርስቲያንን አባት መግደል ታሪካችሁማ በህዝባችሁ ላይ አሟሻችሁበት። ታሪካችሁ እኮ የትግራይ ህዝብ የትግራይ ቤተክርስቲያን አባቶችን በመግደል ይሄ ነው እኮ ታሪካችሁ። ምን ታሪክ አላችሁ እናንተ? ምን አባ ታሪክ አለ? ታሪክ አለ ትላለህ። ታሪክ እንዳለ የበጣጠስክ፣ ታሪኮችን ያጠፋ፣ ታሪኮችን አንስተ የሸጥክ እናንተ ታሪካችን ትላለህ። እኔ ደፋር ደፋር፣ እኔ እንደዚህ አይነት ደፋር አይቻልም። እናንተ እኮ እውነቴን ነው የምልህ፣ ታሪክ የሚሰረቅ ቢሆን ላንጋኖ ውሃ ማለት እንግዲህ ኢትዮጵያ ምድር ላይ በጂኦግራፊ ላይ ስናየው ኢትዮጵያ ምድር ላይ ጠመዝማዛው ይላል፣ ጠመዝማዛው ረጅሙ የላንጋኖ ውሃ ማለት ነው እስከ ኬንያ ድረስ የሚዘልቀው ያንን ታሪካዊ ውሃ በወሰዳችሁ ነበር። እንደው ታሪክ የሚሰረቅ ቢሆን ጣናንና ላንጋኖ ወስዳችሁ፣ እውነቴን ነው የምልህ፣ ደደቢት ወራ ላይ ብታስቀምጡ እኔ እናንተ እኮ ያለሰዳችሁ ነገር የለም። እኛ እኮ የእናንተ እኮ ታሪካችንን መውሰድ ብቻ እኮ አይደለም። እናንተ ድምጻችንን እኮ መውሰድ ነው ያቃታችሁ። እንደ ኦሮምኛውን ብትወስዱት ታሪክ ምን ያልቀማችሁ ነገር አለ? ምን ያልወሰዳችሁ? ታሪክማ መውሰድ እኮ አንድ ቁጥር ናችሁ።
ታሪካችን።
ከጠቅላይ የእስልምና ጠቅላይ ምክር ቤት ፕሬዚዳንት ጋር መቼ ቅዳሜ ነው እሑድ ተገናኝተን ነበር።
ቆይ የመጨረሻ ላይ ላስቀምጣትና በዚሁ ልሰናበት። ይህ ሰውዬ እባካችሁ።
አልነጃሺ ሄደን ነበር አብረን በዚህ ከ2-3 ቀን በፊት። ወደኋላ ተመልሰን የእኛ ታሪክ የሌላም አገር ወገን ሰላም ያጣ ወገን ሰላም የሚሰጥ
ሰላምማ ያሳጣው እኮ አንተ ነህ። ከፌዴራል መንግስት በአካፋ ባጀት እየወሰድክ ሰላም ያሳጣው በባርቤል መልሰህ የኢትዮጵያ ሕዝብ ላይ እልቂት፣ ሽፍት፣ መፈናቀል፣ መገዳደል ይህን ሁላ ስታከፋፍል የነበርኩ እናንተ ናችሁ አሸባሪዎች፣ ሰይጣን አሸባሪዎች። ታዲያ የትኛውን ትነግረኛለህ? ሰላም ያጣውን ህዝብ ትለኛለህ። ሰላም ያሳጣው እናንተ ናችሁ የሰይጣን ቁራጮች። እስቲ ለማንኛውም የመጨረሻ ላይ እንድረስና ከዛ በኋላ እንለያያለን።
ሀገራቸው በሰላም መኖር ያልቻሉ በሀበሻ አገር ተብሎ ተሰደው ደግሞ በወቅቱ ማናውቀው ሃይማኖት፣ አዲስ ሃይማኖት ክርስትናው እዛ አለ፣ ግን ሙስሊሞችም ቢሆኑ ሰዎች በመሆናቸው
ወይኔ ሰውዬ አዲስ ሃይማኖት እኔ እዚህ ላይ አልገባበትም። አዲስ ሃይማኖት እኔ ሃይማኖት እኔ ደብረ ጽዮን እኔ ሃይማኖት ላይ አታስገባኝ። እኔ ስለ ሃይማኖት አላውቅም። እኔ አሁን ለምሳሌ ስለ ሃይማኖት ካነሳኝ እኔ ስለ ሃይማኖት ደብረ ጽዮን ካነሳ ይኸውልህ እኔ እንደው በዚሁ ግልጽ ላድርግልህ።
እንዲቀበሩ አስክሬናቸው እዛ ነው ያለው።
እኔ ስለ ሃይማኖት ካነሳ እንደው ስለ ሃይማኖት ካነሳ ቤተሰቦቼ ሙስሊም፣ እኔ የአክስቴ ደግሞ ማለት ይኸውልህ የእናቴ እህት ደግሞ ማለት ክርስቲያን፣ በ6 ዓመት በ7 ዓመት ወሊሶ መጥቼ እናቴ ወደ ክርስትና ይኸውልህ አክስቴ ወደ ክርስትና ጠምቃኝ ከዛ በኋላ በክርስትና አድጌ እኔ ራሴ ማለት ነው ተአምራቶችን እመቤቴ ማርያም ውዳሴን እያነበብኩ ማለት እመቤቴ ማርያም ውዳሴን እያነበብኩ ማለት ነው ደብረ ጽዮን እመቤቴ ማርያም ውዳሴን እያነበብኩ ከዛ በኋላ እመቤቴ ወይ አንቺ ህይወት ዳግም የመኖር ህይወት ከሰጠሽኝ እኔ ሁሌ እያመለኩሽ እኖራለሁ ብዬ በእመቤቴ ማርያም ማለት ነው የመጨረሻ ታምኜ የቀረው ነኝ። ስለዚህ እኔ ስለ ሃይማኖት አትንካብኝ። እኔ ስለ ሃይማኖት አያገባኝም። ስለ ሃይማኖቴ ግን የራሴ ሃይማኖት ግን ማለት ነው ኦርቶዶክስ ሃይማኖቴን ግን በደንብ አድርጌ አጥብቄ ይዛለሁ። የመኖር ህይወት ከእንደገና የመኖር እድል ስለሰጠችኝ እመቤቴ ማርያም thank you so much። እኔ ስለ ሃይማኖት እኔ አይገባኝም። እኔ ሙስሊም ቤተሰቦቼ ሙስሊም እኔ አከብርላቸዋለሁ። ስለዚህ ይሄንን ነው የምንለው። Thank you so much። እስቲ ቀጥል። ስለ ሃይማኖት አልገባም እኔ።
ከሳውዲ የመጡ ከሜካ ሸሽተው የመጡ በዛን ጊዜ ያው አመራሮቻችንም በወቅቱ የነበሩ ህዝቦቻችንም እስከዛ ድረስ ትዕግስት ለሌላም ወገን ተቆርቋሪ በሚባለው ለሌላም ወገን ሰላም ፍትህ ላላገኘም ሰላምና ፍትህ የሚሰጡ የሚችሉ የፈለገ እምነት ይኖራቸው የሚያስተናግዱ እዛ ቅርብ ቤተክርስቲያን ያለ አሁን ፖለቲካችንም ነው የማይሉ
በቃ እኔ እንትን ልበለው የኢህአዴግ እኮ የኢህአዴግ ስብሰባ ላይ ልናገር ባካችሁ። ኧረ ተው ስለ ሃይማኖት። ኧረ ምን እንዴ ሰውዬ፣ ኧረ ተው ስለ ሃይማኖት። እኔ ስለ ሃይማኖት ተቆጣ። ከዚህ ላይ ስለ ፖለቲካ እናውራ፣ ስለ ፖለቲካ እናውራ።
ባለፈው አጋጣሚ አንስቼዋለሁ። በሌላ መልኩ የሃይማኖት መሪ ባልሆንም የአራዊት ስራ ነው፣ የኃጢአት ነው።
እንዴ ቆይ ቀጥል።
በጎ ማሰብ ነው መሆን ያለብን። ችግር የሚፈጥርበት ሁኔታ እንዲፈጠር አንፈልግም። ይቆይ።
Okay ችግር እንዲፈጠር አንፈልግም ካልክ የመጨረሻ ነገር እንድንገኝ በዚሁ ላቁምልህ። እኔ ችግር እንዲፈጠር አንፈልግም። ደብረ ጽዮን ምን አንድ ነገር ልንገርህ እስቲ ወንጀለኞችን አሳልፈህ ስጥ እኮ የወንጀለኞችን አሳልፈህ ስጥ። አንተ ያንተ ወንጀል እንደው ይቅር፣ እስቲ ያንተ ወንጀል ይቅር እንበል። ወንጀለኞችን አሳልፈህ ስትሰጥ ያንተን ወንጀል እና በቃ እንተውልሃለን። እንደው አንተንም እንደው ምርቃት ትሰጣለን። እንደው ያንተ እኔ እናንተ ማለት እኮ ይኸውልህ ምን አይነት ነገር ነው? እኔ እኮ እናንተን ይኸውልህ እናንተን አንድ ዶክተር ማለት አስቀምጧችሁ እናንተን በሽታውን ነግሮ ያዛ በሽታ መድኃኒት ይኸውልህ መድኃኒት እንደሚሰጠው አይነት ቶሎሳ ዲብሳን እናንተ ውስጥ ያደገው ደህንነቶች፣ ወንጀል መከላከሎች እንዳለ ማለት በሳይንስና ቴክኖሎጂ ያደጉት እኔን እንዳል ቀርጸውኛል። በእናንተ ላይ ምን መመለስ እንዳለብኝ ተቀርጬ ቁጭ ብያለሁ። Already እርሳስ በለው በቃ እርሳስ ቀርጾ ቀርጾ በቃ ቶሌ አንተ ዩኒቨርሲቲውን ጨርሰሃል ነው ያሉኝ። Okay ቶሌ ከዚህ በኋላ አንተ ጨርሰሃል። ስለዚህ የፈለግከው ነገር ቢቀመጥልህ የፈለግከውን ነገር ትንትና አድርገህ የመናገር ብቃት አለ። አንተ የእኛን ዩኒቨርሲቲ ጨርሰሃል ብለውኛል። እንደዚህ ነው የተባልኩት። ስለዚህ እኔ ወደ ዋናው ልመለስ። ለማንኛውም እዚህ ጉዳይ ላይ የስምምነት ጉዳይ ይፈረማል እየተባለ ነው። Okay፣ በአማራና በኦሮሞ እንትን በትግራይ ህዝብ መካከል ላይ የህዝቦች ችግር የለባቸውም። የትግራይ ህዝብና የአማራ ህዝብ ችግር የለባቸውም። የአማራ ህዝብ ላይ እልቂት የፈጸመው የትግራይ ህዝብ ሳይሆን ሊቀ ሰይጣን ወያኔ ነው። ታሪካዊ እልቂት የፈጸመው። የትግራይ ህዝብና የአማራ ህዝብ አሁንም አብሮ መኖር ይችላል። ወንድማሞች ናቸው፣ ቤተሰብ ናቸው። ችግር የለባቸው። ችግር ያለባችሁ እናንተ ናችሁ ፖለቲከኞች። እናንተ ላይ ሆነ ለፖለቲካ ብለህ የአማራ ህዝብ ላይ እልቂት ስታስፈጽም በ systematic የአማራ ህዝብን ከመላው ኢትዮጵያ መካከል ላይ እንዲወጣና በድህነት እንዲማቀቅና ራሱ እያረሰ የራሱን እህል ከእንደገና መልሶ የትግራይ ህዝብና በግራ የትግራይ ህዝብ እንዲቀልብ፣ በቀኝ የተረፈችዋን ደግሞ መላው ኢትዮጵያ እንዲቀርብና ለራሱ በድህነት እንዲማቀቅ ያደረጋችሁት እናንተ ናችሁ፣ ፖለቲከኞች ናቸው እንጂ የትግራይ ህዝብ አይደለም። ገባ? ስለዚህ የትግራይ ህዝብና የአማራ ህዝብ አንድ ናቸው። ስለዚህ አንተ ውሻ ዘየውልህ የአማራ ህዝብ ላይ እልቂት የፈጸመውን አውጣና ስጥ ለወንጀለኛ። ከዛ በኋላ እንነጋገራለን። ከዛ በኋላ እንትን እንላለን፣ ወንትን ትፈራረማላችሁ። ይሄንን ነው ነግር መቼም እኔ ነግሬያቸው እንዴት እንደምመልስልህ ነግሬልሃለሁ። ለማንኛውም እኛ የደበቅንላችሁ ነገሮች ሁሉ አሉ። በአማራ ህዝብ ላይ የተደበቀ ምስጢር ሁሉ አለ። ገባክ? በጣም የተደበቀ ሌላ ምስጢር አለ። ስለዚህ አሁን ስለሱ ሌላ ጊዜ አንድ ቀን የምንተነፍሰው ጉዳይ ይሆናል። Okay፣ የኢህአዴግ ስብሰባ ቁጭ ቁጭ እናግላችሁ፣ ቁጭ ቁጭ ትላርግላችሁ ነው። ቶሎ ቶሎ በዚሁ እንትላለን። 36ቱ የኢህአዴግ ስራ አስፈጻሚ፣ okay፣ እዚህ ጋር እዚህ ጨዋታ ላይ እንግባና ከዛ በኋላ በምን ላይ እንደሚፋጠጡ ማለት ነው። በምን ላይ ከወዲሁ እንደሚፋጠጡ አጀንዳው ውጪ ላይ ስንትን ጠቆም ስለተደረግን እቺን አጀንዳ ቁጭ ላግላችሁ። 36ቱ የኢህአዴግ ስራ አስፈጻሚ ኮሚቴ ጉባኤ አዴፓ ሊቀ ስልጣን ወያኔ ኦዴፓ ደኢህዴን መካከል ሊቀ ስልጣን ወያኔ በፌዴራል አቃቢ ህግ ወንጀለኛውን ጥቁር ሙሶሎኒ ጌታቸው አሰፋን፣ የቀድሞ ደህንነት ሹም ማለት ነው፣ ለህግ ለማቅረብ ጠይቆ አሳልፌ አልሰጥም በማለትና የለውጡ ተገዳዳሪ ኃይል ሆኖ ለመውጣት ከፌዴራል መንግስት ባጀት በአካፋ እየወሰደ ጥፋት በበርሜል ለማዕከላዊ መንግስትና ለኢትዮጵያ ህዝብ እያከፋፈለ እልቂት እያስፈጸመ ያለው ያስቀመጣቸውን ተጠርጣሪ ግብ አዝናቢ መዝባሪና ዘራፊ የመቀሌ አቃጭ መቀሌ ይቅርላ የመቀሌ እጭቅ ቀንደኛ ኃይላት ለፌዴራል አቃቢ ህግ አሳልፎ የመስጠቱ ጉዳይ ላይ ከፍተኛ ፍጥጫ እንደሚኖር የተረጋገጠ መሆኑ ይላል የኢህአዴግ ስብሰባ ላይ። Okay፣ የኢህአዴግ ስብሰባ በአጠቃላይ አንድ ጊዜ ማብራሪያ እናድርገው። የኢህአዴግ ስራ አስፈጻሚ ስብሰባ ሌሎቻችሁ ለማይገባችሁ፣ በጣም ብዙ ይገባችሁ። የኢህአዴግ ስራ አስፈጻሚ ማለት አዴፓ 9 አለው፣ ኦዴፓ 9 አለው፣ 18፣ ደኢህዴን 9 አለው፣ እንግዲህ 27፣ ሊቀ ሰይጣን ወያኔ 9 አለው፣ 36። Okay፣ 36ቶች ውስጥ አሁን 35 ነው የሚሆኑት። በዚህኛው ዙር 35 ነው የሚሆኑት። ለምን ማለት ቆንጆ ነው። እዚህ ጋር ጠቆም እናደርጋቸው። አንደኛው ሊቀ ሰይጣን ወያኔ ጌታቸው አሰፋ ወንጀለኛው ከዚሁ እንደማይቀርብና ከዚሁ እንደማይቀርብ መረጃ ውስጥ ጠቁመዋል። በምንድን ነው የጠቆሙት? በሱ ጎል እዚህ ጉዳይ ላይ የመጀመሪያው አጀንዳ ሆነዋል። በዚህ ወንጀለኛ አሳልፎ የመስጠት የኢህአዴግ ጉባኤ ስብሰባ ላይ የመጀመሪያው ወንጀለኛውን አሳልፎ የመስጠትና የአገሪቷን የጸጥታ ሁኔታ ላይ ውሳኔ ለማሳለፍና ለመነጋገር ነው። ይሄ የኢህአዴግ ጉባኤ ስብሰባ ላይ ዋና ቁልፉ። ምክንያቱም በዚህ ጉዳይ ላይ የመነጋገሩ የሚያጨቃጭቅ ፍጥጫን የሚፈጥ እንግዲህ 27ቱ 27 ለ8 ነው የሚሆኑ ማለት ነው። በአጠቃላይ 35 ናቸው እና ጌታቸው አሰፋ እንደማይመጣ ከዚሁ እየጠቆመ ነው። 27 ለ27 ለ8 ይሆናሉ። ስምንቶቹ ጋር ፍጥጫ ይጀምራል። እንግዲህ አስመላሽ ወልደስላሴ እናይሃለን። እንግዲህ ያው ለፉከራ ምናምን ያዙ ልቀቁ ዋይ ዋይ ምናምን እስቲ ሁላችሁም የምናያችሁ ይሆናል ማለት ነው። ይሄ አጀንዳ ቀጥታ መጀመሪያ የሚጀመረው በወንጀለኛን አሳልፎ የመስጠት፣ ምክንያቱም አቃቢ ሕጉ ጠይቋል። አቃቢ ሕጉ የጠየቀውን ጥያቄ አቃቢ ሕጉ እዚህ ጋር ጉልበት እያጣ ነው። ወንጀል የህግ የበላይነት ለማስከበር የአንድ ሀገር አቃቢ ሕግ ጥያቄ ሲያቀርብ የጸጥታ ኃይሉ ግዴታ ለፍርድ ማቅረብ አለበት። ማን ነው እዚህ ጋር ከፍተኛው ባጀት የሚያገኘው? የመከላከያ ሰራዊት ባጀት ከፍተኛ ባጀት ያገኛል። የህግ የበላይነት እንዲከበር በኢትዮጵያ ምድር ላይ ከፍተኛ ዋጋ የሚከፈለው ለዚህ ነው። የመከላከያ ሰራዊት የሀገር ሉዓላዊነት እንዲያስከብርና የጸጥታ ሁኔታ የህዝቦቹ ጸጥታ ሁኔታ እንዲያስከብር ነው።
በዚህ አጋጣሚ አቃቢ ሕግ ከአቅሙ በላይ ሆኗል። የፖሊስ ሰራዊት ከአቅሙ በላይ ነው። የፌዴራል ፖሊስ ከአቅሙ በላይ ነው። አሁን አቅም ያለው የመከላከያ ሰራዊት ነው። ይሄ መከላከያ ሰራዊት አቅም ያለው እሱ ነው። ለዚህ አቅም ላለው መከላከያ ሰራዊት የአቃቢ ሕግ የመጨረሻ አቅም ላለው ከፖሊስ በላይ ስለሆነ፣ ከፌዴራል ፖሊስ ወንጀል መርማሪ በላይ አቅም በላይ ስለሆነ ቀጥታ ተጠሪነቱ ለመከላከያ ሚኒስቴር ኢታማጆር ሹም ለሳረ መኮንን አቃቢ ሕግ ደብዳቤ መጻፍ አለበት። ግልባጭ ለመከላከያ ሚኒስቴር መጻፍ አለባት። ለእሷ ለአሻ ማለት ነው። ግልባጭ ለመከላከያ ሚኒስቴር መጻፍ አለባት። ይሄ ሁለቱ ደብዳቤ ከጻፈ በኋላ መከላከያ ሚኒስቴር በግድ ባጀት የሚበደው የሀገሪቷ ባጀት ከፍተኛ ባጀት ስለሚመደብ በዚህ ባጀት መሰረት ለህግ ማቅረብ መከላከያ ይሄንን ግዳጁን የመወጣት ግዴታ አለበት። በዚህ ጉዳይ ላይ ዘጠኙ ስለ 27ቱ የኢህአዴግ አስፈጻሚ ስራ አስፈጻሚ ሊቀ ሰይጣን ወያኔ በዚህ ጉዳይ ላይ የማይስማማ ከሆነ ይሄንኑ ከዚህ በኋላ ለመከላከያ ሰራዊት ግፊት ማድረግ አለባቸው። እዚህ ጋር አቃቢ ህግን መግፋት አለባቸው። አቃቢ ህግ ከዚህ በኋላ የስራ አስፈጻሚ የኢህአዴግ ስራ አስፈጻሚው እንትን እዚህ ጋር ተወያይቶበታል። አሳልፌ አልሰጥም፣ በአጠቃላይ በሰላም አሳልፌ አልሰጥም፣ በጉባኤው ላይ በስብሰባው ላይ በመነጋገር አሳልፌ ስላልሰጥም ስላለ ከዚህ በኋላ ለመከላከያ ሰራዊት በጉልበት እንዲያመጣ የሚለውን ማለት ነው ቀጥታ ለማን ማሳለፍ አለባቸው ማለት ነው? ለአቃቢ ህግ፣ ለአቃቢ ህጉ ማስተላለፍ አለባቸው። That's only thing። ይሄ መደረግ አለበት። ይሄ ውሳኔ መደረግ አለበት። Thank you so much። ይሄንን ማድረግ ያለበት ማን ነው ማለት ነው? ቀጥታ የኢህአዴግ ስራ አስፈጻሚ በዚህ አጀንዳ ላይ ወንጀለኛን አሳልፎ የመስጠት አጀንዳ ላይ ስለሚነጋገር በዚህ ጉዳይ ላይ የማይግባባና ውሳኔው ላይ የማይስማማ ከሆነ ቀጥታ የስራ አስፈጻሚ የኢህአዴግ ስራ አስፈጻሚ 27ቱ ለአቃቢ ህግ ወደ ቀጥታ ደብዳቤ ለመከላከያው ጽፎ መከላከያው ግዳጁን እንዲወጣ ውሳኔ ለራሱ ማለት አቃቤ ህጉን እዛ ጋር እንዲጽፍ እናንተ ማስገደድ አለባችሁ፣ መወጣት አለባችሁ። አገሪቷ ላይ እኮ የሚወስኑት 36ቶቹ ናቸው። 36ቱ ማዕከላዊ ኮሚቴ ማለት የራሱን ሊቀመንበር ሲመርጥ ይላል ይመጣና ተወካዮች ምክር ቤት ላይ ጠቅላይ ሚኒስቴር ይሆናል ይላል። አገሪቷ ላይ ፈላጭ ቆራጭ 36ቱ ማዕከላዊ ኮሚቴ ናቸው። 36ቱ ማዕከላዊ ኮሚቴ የራሳቸው ሊቀመንበርና ምክትል ሊቀመንበር አድርገው የመረጡት በነጋታው ወይም በሁለተኛ ቀኑ ወደ ተወካዮች ምክር ቤት ይሄዳል። ተወካዮች ምክር ቤት ያለምንም ማንገራገር ምንም እንትን ማለት በሙሉ ድምፅ ያጸድቅና ጠቅላይ ሚኒስቴርነት እንትን ይሰይማል። ይሄ ማለት ምን ነው? 36ቶቹ የራሳቸው ሊቀመንበር የሚመርጡና ለጠቅላይ እንትን በቃ በአጠቃላይ ፈርሙበት ማለት ነው። ይሄ ማለት እናንተ ናቸው ፈላጭ ቆራጭ ማለት ነው። ስለዚህ 27ቱ ከዚህ ጋር በኋላ ምንድን ነው በእናንተ ስብሰባ ላይ በጉባኤ ላይ ተስማምቶ በሰላም አምጥቶ የማይሰጥ ከሆነ ቀጥታ እናንተ 27ቶቹ አቃቤ ሕጉን ደብዳቤ ለማን እንዲፈርም ለማን እንዲጽፍ ለመከላከያው እንዲጽፍ መከላከያው ግዳጅ እንዲወጣ ማዘዝ። ይሄንን ነው የምላችሁ። Thank you so much። ከዚህ ውጪ የእናንተ የኋላ ያለው አጀንዳ ግሳንግስ እኛ እንትን ማለት አንፈልግም። የእናንተ አጀንዳ ዋናው ትልቁ አጀንዳ አንኳሩ አጀንዳ ይሄ ስለሆነ ማለት የኢህአዴግ ስራ አስፈጻሚ አንኳሩ አጀንዳ ይሄ ስለሆነ፣ ስለዚህ የእናንተ ኋላ እንትን ግሳንግስ አጀንዳ በሰላም ጉዳይ ላይ የምትነጋገሩት፣ አዎ ሰላም ስለሰራም እኛም እየሰራ ነው። እኛም ራሳችን እኔ ራሴ እኮ አንዱ ሰላም ሚኒስቴር ዋና ያለ ሰላም ሚኒስቴር ስራ የሚሰራ ነኝ። እናት ሀገሬ ላይ ሰላም እንዲመጣ በዚህ ጉዳይ ላይ የሚሰሩት እናንተም በዚህ ጉዳይ ላይ ተገዝ በርቱ እንላለን። በርቱ በዚህ አጀንዳ ላይ ስንት ነው። ስለዚህ ጉዳይ ብዙ ማውራት አንፈልግም። ዋናው የራሳችን ጥብቅ የሆነ ነገር ነው። አትመራረጡ። መመራረጥ የለ፣ መጣጣል የለ፣ ምን የለ፣ ምን አገባኝ እኔ እዛ ጉዳይ ላይ። ዋናው አጀንዳም ስለያዝኩበት እዛ ጉዳይ ላይ እንደምትነጋገር አውቃለሁ። ስለዚህ ወደ ሶስተኛ አጀንዳ እገባለሁ ማለት ነው። Okay፣ ሶስተኛ አጀንዳ የሊቀ ሰይጣን ወያኔ ሰንሰለት የሆኑት ከቤኒሻንጉል ጉሙዝ ክልል ቤጉዴፓ ከማዕከላዊ ኮሚቴ ጀምሮ እስከ አመራር ድረስ ያሉት 55 አመራሮችን ያሰናበተ መሆኑ። Okay፣ ዶክተር አብይ ክብር ይገባል፣ ክብር ይገባል። ትልቅ ስራ እየተሰራ ነው ያለው። የፌዴራል መንግስት የተቀበረውን ፈንጂዎች እየነቀላችሁ ነው ያላችሁት። አሁን ሊቀ ሰይጣን ወያኔ በደንብ የማጥራት መካከል ላይ የቀረችዋን ፈንጂ የተቀበረችዋን ቤኒሻንጉል ላይ 55ቶቹ ተነቀሉ ማለት 55 ፈንጂ ተነቀለ ማለት ነው። 55 ፈንጂ የተቀበረችዋ ተነቀለች ማለት ያ ማለት ምን ነው? ሊቀ ሰይጣን ወያኔ በቤኒሻንጉል ላይ በስነ ስርዓት እየተከበበ ነው ማለት የቀረችዋ የትናንሽ የቀረችዋ በፈንጂዎች እየተነቀለ እየተነቀለ ሊቀ ሰይጣን ወያኔ በቤኒሻንጉል ላይ ከበባ በደንብ አድርጎ እየተከበበ ነው። ይሄ በጣም ጠርት በቃ ሜዳ እያደረጋችሁት ነው። አሁን በሽቦ ሁላ ነው ፈንጂውን እየፈለጋችሁ ያላችሁ ቤኒሻንጉል ላይ በጣም ደስ ይላል። በሽቦ ሁላ በቃ በአጠቃላይ የቀረችዋን ሽቦ ሁላ ማግኔት በቃ በማግኔት በጣም ይሄ ነው። ይሄ ትልቅ ስራ ነው። Thank you so much ዶክተር አብይ፣ እዚህ ጋር በጣም ትልቅ ነገር እየተሰራ ነው። ስለዚህ ቤኒሻንጉል ላይ ስለዚህ አሁን ወደ አፋርም መመለስ አለባቸው። አፋርም የቀረችው አለች። እነሱም እንደዛው ፈንጂዎቹ መነቃል። ሊቀ ሰይጣን ወያኔ ሊቅ ይገባል፣ መከበብ አለበት። ሊቀ ሰይጣን ወያኔ መከበብ አለበት። ካልተከበበ ይሄ ቡድን ተገዳዳሪ ኃይል ሆኖ ራሱን እንደ ሉዓላዊ ሀገር እየቆጠረ ራሱን እንደ መንግስት እየቆጠረ የሚኖርበት ለአንዴና ለመጨረሻ ጊዜ በአጠቃላይ እንጥሉ መቆረጥ አለበት። እንጥሉ መቆረጥ አለበት። እንጥሉ ተቆርጦ ከዚህ በኋላ ማለት እያንዳንዱ እየተለቀ ለህግ መቅረብ አለበት። ለህግ መቅረብ አለበት። እነዚህ ተከቦ ለህግ ካልቀረቡ ለመላው የኢትዮጵያ ህዝብ ስጋት ናቸውና ስጋት ናቸው፣ ለእኛ ስጋት ናቸው። ለመላው ኢትዮጵያ ህዝብ እነዚህ እስካሉ ድረስ የኢትዮጵያኖች በሰላም ይኖራሉ ብሎ ማሰብ በጣም ከባድ ነው። እነዚህ እስካሉ ድረስ ደህንነቱን የማጥራቱ ጉዳይ ገና ነው፣ አልጠራም። ለሁለት ጎራ ነው ይቆማለሁ። እነዚህን ጠበቀ በአጠቃላይ ከበባ አድርጎ እነዚህ ሴሎችን ደግሞ ማለት ደህንነት የደህንነት ሹሙ ማለት ነው ራሱ ሰራተኞችን ከእያንዳንዱ መምሪያ ላይ መብላት መጥረግ ይሄ አለበት። ይሄ ጉዳይ አለበት። አልተሰራም። ይሄ ከእንደገና ዶክተር አብይ መምከር አለበት ደህንነት ሹሙን። ይሄ ልፍስፍስ ሲሆን ልፍስፍስ ባህሪ ያለው መምከር አለበት። ጀነራል አደም መሐመድን መምከር አለበት። ደንበላሽ ገብረ መስቀል ጀግና ማለት ቆራጥ በአንተ ኃይል ነው። አሁን ለምሳሌ ደህንነቱ ያለችውን ደህንነትም የለውጥ ኃይሉ ዋና ስራውን እየሰራ ነው። በአንተ ኃይል ነው። የኦፕሬሽን መምሪያውን ይዘዋል። የኦፕሬሽን መምሪያውን ይዘዋል። እያንዳንዱ የሚወጣው መረጃዎችን እየተቆጣጠርክ ነው። Under control እያደረክ ነው። ግን አንተ ብቻ በጣም ብቻህን ሆንክ። የሚያግዝ ሰው ያስፈልጋል። አይዞ በርታ ብቻ ሰው በአንተን የሚያግዝ አንተ አይነት ያስፈልጋል። ደንበላሽ ገብረ መስቀል አንተ በጣም የሚያስፈልጉ በጣም ብዙ ነገሮች አሉ። ስለዚህ አንተ ላይ መቼም እንግዲህ አንተ ታውቀዋለህ። አንተ ላይ እኮ የእስር ማዘዣ ወጥቶብህ መቼም እንግዲህ የት ጋር እንደነበርክ አውሮፓ ውስጥ እንደነበርክ ታውቃለህ። በዛ ለውጡ እንትን ጊዜ ደንበላሽ ገብረ መስቀል እንዴት እንደሆነ ታውቀዋለህ። እንዴት አድርጎ በቃ እነ ለማ መገርሳ በአጠቃላይ ከአዲስ አበባ ላይ በፍጥነት በኮርስ ምናምን በብሎ በፍጥነት ማለት ነው። በፍጥነት ነው ዶክተር አብይና ለማ መገርሳ በፍጥነት አንተን ከአዲስ አበባ ላይ አውጥተው ወደ አውሮፓ ልከው ታስታውሳለህ። የምክትል ደህንነት ሹም የሆንኩ አንተ ላይ የእስር ማዘዣ እንዴት እንዳወጡብህ ታውቃለህ። አሁንም ማለት ነው ያ ሁላ እልህ ቁጭት አለብህ ደንበላሽ ገብረ መስቀል፣ እልህ ቁጭት አንተ ላይ የእስር ማዘዣ እስከ ማውጣት አንተን እስከ መግደል በጣም ብዙ ነገር ደርሶባል። ስለዚህ ደንበላሽ ገብረ መስቀል እስር ደመቻ ሁሉ ነገር ወጥቶብህ ያን ሁላ ነገር ከአዲስ አበባ ላይ አንስቶ ሌላ ቦታ ላይ አስቀምጠዋል እነ ዶክተር አብይ ለተወሰነ ወራት። ከዛ በኋላ አንተን under control ካደረጉ በኋላ ወደ ሀገር ቤት የመለሱ። አሁን በቀል ውሰድ አይደለም፣ ከፍተኛ ስራ እየሰራን ያለው በአንተ ኃይልና በአንተ አይነ ኃይል ነው ዶክተር አብይ ያለው። ዶክተር አብይ ያለው በአንተ ኃይል ነው። እንግዲህ እናውቀዋለን። ደንበላሽ ወልደመስቀል ጀነራል አደም መሐመድን በደንብ አድርገን እናውቀዋለን። የተልባ ልብስብስ አየር ኃይል አዛዥ እያለ 140 ሰዓት ለብቻው እንኳን ማብረር ያልቻለ። ስለዚህ ማለት ደንበላሽ እንትን ደንበላሽ ገብረ ያለ ደንበላሽ ማለት ምክትል ደህንነት ሹሙ በአንተ የኦፕሬሽን መምሪያውን ሁሉን under control አድርገህ በአንተ ስር ሾልኮ የሚወጡ መረጃዎች አሉ። ከአንተ ስር ጥቃቅን በቃ በየመምሪያው ላይ ለቃቅሞ የሚልክ አለ። እነዙን ቀዳዳ ለመሸፈን ሰዎች ያስፈልጓል። ከአጠገብህ ሰዎች ያስፈልጓል። በጣም እንዳንተ ቆራጥ የሆኑ ማዘዣ የወጣባቸው ደህንነቶች ከአጠገብ ያስፈልጓል። ቅረጽ፣ ቶሎ በል።
መቅረጽ፣ በየመምሪያው ላይ ማስቀመጥ፣ እያንዳንዱ በአጠቃላይ በእያንዳንዱ መምሪያ ላይ፣ ዋና መምሪያ ላይ በስሩ አምስት መምሪያዎች አሉት። እያንዳንዱ ዋና መምሪያ ላይ አምስት አምስት መምሪያ ደግሞ ታች ላይ አለ። በዚህ ትናንሹ መምሪያ ላይ ራሱ ያንተን ሰዎች ማስቀመጥ፣ under control ማድረግ፣ የሚፈሰውን እየሾለከ የሚወጣውን መረጃ under control ማድረግ፣ ሰራተኛው በአጠቃላይ over confidence እንዲኖረው ማድረግ፣ ተገዳዳሪ ኃይል የሆነውን የለውጡን እየወሰደ መረጃ እየወሰደ ለመቀሌ የሚያቃብለውን ወንጀል ሰርቷል። ሲገል፣ ሲያስገድል፣ ሲያፍን፣ ሲያሳፍን፣ ጥፍር ሲነቅል፣ ሲያኮላሽ ያንን መረጃ አውጣና ለአቃቢ ሕግ ስጠው። አቃቢ ሕግ በዛ መረጃ መሰረት ቀጥታ አንስቶ ለሕግ ያቀርባል። ለሕግ ያቀርብና ቃሊቲ ይወረውርልኛል። ትናንትና ሲገል ሲያስገድል ዛሬ ከእንደገና የለውጡ ኃይል ተገዳዳሪ መረጃ እየወሰደ ለመቀሌ ወደላች ኃይል የሚያስተላልፈው ሊኖር አይገባም። አንተን ሊገዳደር አይገባም። አንተን ሊገዳደር አይገባም። ደንበላሽ ሆኖ ነገር አንተን ሊገዳደር ይሄ ኃይል በአጠቃላይ ቶሎ ማፈን አለብህ፣ ለውጡ እንዲቀጥል። ይሄ ነው በቃ። እንዲህ አይነት ሰው ስናይ እናበረታታለን፣ አይዞ በርታ እንላለን። ጉልበት ብቻ ሳይሆን በአጠቃላይ ትልቅ በቃ ትልቅ መስዋዕት አንተ ለእኔ አብቹ ነህ። እግዚአብሔርን አንተ ለማለማድነቅ ራስን መስደብ ነው። ደንበላሽ ገብረ መስቀልን ያለማድነቅ፣ ደንበላሽ ገብረ መስቀልን ያለማድነቅ በአሁን ሰዓት ለውጡ በዚህ ሰዎች እንዳለ ስናረጋግጥ ይህን ሰውዬ ያለማድነቅ ራስን እንደ መስደብ ማለት ነው። ገባ? እንዲህ ያንት ደንበላሽ ገብረ መስቀልን ያለማድነቅ ይሄን ሰውዬ ማለት ነው አይዞ በርታ ያለማለት አጠቃላይ እውነቴን ነው ብላችሁ ይሄ ሰውዬ ያለማድነቅ ራስን መስደብ ነው። ሰዎች ለውጡ ያለው በአጠቃላይ ማለት ነው ዶክተር አብይ እጅ እንዳይመስላችሁ፣ እውነቱን እንናገር ከተባለ ደንበላሽ ገብረ መስቀል እጅ ነው ያለው። ይሄ ሰውዬ ባለማድነቅ ማለት በአጠቃላይ በቃ ምን ብዬ ልንገራችሁ፣ ዋና ለውጡ ያለው የቱ ቦታ እናውቀዋለን። በቃ ድህነት ውስጥ እንዳለ ደህንነት ማለት ምን እንደሆነ በጣም መላው ኢትዮጵያ ሕዝብ ያውቀው። ለውጡ እጅህ ላይ ነው ያለው፣ በአንተ አቅም ነው። አንተ እጅ ደግሞ የሆነ ምንድን ነው የእስር ማዘዣ አንተን ለመግደል ብዙ ነገር ወጥቶብሃል። ይህን ሁላ ተፋልመህ ምን ብለህ ከአውሮፓ ሀገር ልኮ ወደ ሀገር ተመልሰህ በአንተ ኃይል ነው። አንተ ማለት ለዚህ ለውጥ ዋና ተዋናይና ሞተሩ አንተ ነህ። ስለዚህ በአጠቃላይ አንተን ለማድነቅ እኔ እውነቱን ነው የምልህ፣ ምን ብዬ ልንገርህ፣ አንተን ለማድነቅ ማለት እኔ ራሴ በጣም ይገርመኛል። ስለዚህ ክብር ይገባል። እንዳንተ አይነት ሰዎች መቀረጽ አለባቸው። ቶሎ ቅረጽ፣ ቶሎ ቅረጽ፣ ቶሎ በል፣ ፍጠን። ጊዜ የለም፣ መፍጠን ነው ያለብህ። የራስህ ሰዎች በእያንዳንዱ መምሪያ ላይ ይኸውልህ ስትመርጥ ዘር ቀለም አያስፈልግም። ደንበላሽ ወልደ መስቀል ዘር ቀለም አያስፈልግም። መስፈርት ኢትዮጵያዊነት፣ መስፈርት ሳይንስና ቴክኖሎጂ በክህሎት በችሎታ የተመረቀ እንዲህ አይነቶችን ቁጭ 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 ቁርጠኛ የሆነ በኢትዮጵያዊነት የማይደራደር በባንዲራ ፍቅር ባበደ እንዲህ አይነቶችን ቶሎ በልና አፍጥና አስቀምጥ። Thank so much። ወደ ሶስተኛው አጀንዳ እንሂድ። ወደ አራተኛ አጀንዳ እንሂድ። የመጨረሻ አጀንዳ ላይ እንግባና የመጨረሻ አጀንዳ ላይ ገብተን እንግዲህ በዚህ ላይ በሊቀ ጅኒው ላይ እንገባና በዚሁ በሊቀ ጅኒ እናጠናቅቃለን ማለት ነው። በሊቀ ጅኒው እናጠናቅቃለን። ሊቀ ጅኒው እንግዲህ የመጨረሻ አጀንዳ አንቺ ነሽ። እንግዲህ ሊቀ ጅኒው በአጠቃላይ አንተነህና ቶሎ እናጠናቅቃለን ማለት ነው። Okay፣ ሊቀ ጅኒ ኦነግ። Okay፣ የሊቀ ጅኒ ኦነግ አንተና እንግዲህ okay። የፌዴራል መንግስት ለሊቀ ጅኒ ኦነግ 24 ሰዓት የ4 ሰዓት ጊዜ ገደብ በሰጠው መሰረት ትላንትና ማምሻ ላይ በጊዜ ገደብ ሰዓት የተጠቀመው በደቡብ ኦሮሚያ የኦነግ ታጣቂ የኃይል አዛዥ ኤልያስ ጋምቤላ ጎሎ መንግስትና የጉጂ ኦሮሞ አባ ገዳዎች ያቀረቡትን የሰላም ጥሪ ተቀብለው ወደ ሰላማዊ ህይወት ለመመለስ ታጣቂዎችን ትጥቅ አስፈትተው በጉጂ ዞን ወደ ተዘጋጀለት አራት ማረፊያ ካምፖች ይዞ የገባ መሆኑ በጣም እናመሰግናለን። እዚህ ጋር አንተ ማለት ነው አንተም ራሱ ያለማድነቅ እውነቴን ነው የምልህ፣ በአጠቃላይ አንተን ያለማድነቅ ራሱ ኃጢአት ነው። እዚህ ጋር የሊቀ ጅኒ ኦነግ ማለት ነው። የሊቀ ጅኒ ኦነግ እንግዲህ ለሊቀ ጅኒ ኦነግ የ4 ሰዓት ጊዜ ገደብ እንትን መንግስት ሰጥቶት ነበር። እንግዲህ የፌዴራል መንግስት ለሊቀ ጅኒ ኦነግ የ4 ሰዓት የጊዜ ገደብ ሰጥቶት ነበር ማለት ነው። በሰጠው ጊዜ ገደብ መሰረት ትላንትና ማምሻው ላይ በጊዜ ገደቡን ሰዓት በመጠቀም በደቡባዊ ኦሮሚያ የኦነግ ታጣቂ ኃይል ማለት ነው አዛዥ የኦነግ ታጣቂ ኃይል አዛዥ ኤልያስ ጋምቤላ ጎሎ መንግስትና የጉጂ ኦሮሞ አባገዳዎች ያቀረቡለትን የሰላም ጥሪ ተቀብሎ ምን ብሎ የኦነግ ታጣቂ ኃይሎችን፣ በሱ ስር ያሉ ታጣቂ ኃይሎችን፣ ከፍተኛ ታጣቂ ኃይሎችን መሳሪያ በማስፈታት አራት ቦታ የተዘጋጀለትን ካምፕ በሰላም ገብቶ ከዚህ በኋላ ማለት በሰላም በመቀላቀሉ ክብር ይገባዋል። ለዚህ ሰው ማለት ክብር ይገባዋል። እዚህ ጋር ማለት ሊቀ ጅኒ አፈር አንደኛው ክንፉ አፈር ይኸውልህ ክንፉ ተመታለች። ከዚህ በኋላ በቃ እንደዚህ እንደዚህ እያለች ነው፣ በአንድ እግር እንዲህ እንዲህ እያለ ነው ዳውድ ኢብሳ። ዳውድ ኢብሳ ከዚህ በኋላ ማለት አንደኛው ክንፍ ተመታለ። እንግዲህ አንደኛው ክንፍ ተመታለ። አሁን አንደኛው ክንፍ ብቻ ነው የቀረችው፣ ያ ወለጋ ብቻ ነው የቀረችው። ይኸውልህ ይኸው እየሰማኝ ነው። በአንድ እግር ማለት አንዱ አንደኛው ክንፍ ተመቷል። እንግዲህ ሁለት ይኸውልህ መቼም ሁለት ክንፍ ከሌለ አይበረርም ማለት። ሊቀ ጅኒ ኦነግ ዳውድ ኢብሳ ወደድክም ጠላህም አሁንም እነግርሃለን ያለችዋን ይኸውልህ ኦሮሞ ማለት የኦሮሞ ሕዝብን እየገደልክ ለኦሮሞ ሕዝብ እታገላለሁ የሚባለው የለም። ከዚህ በኋላ ተረት ተረት ነው፣ ተረት ተረት ነው። ስለዚህ በአጠቃላይ እውነቴን ነው የምላችሁ፣ አንድ ነገር ልንገርክ፣ ተረት ተረት ነው። ስለዚህ አሁን ለምሳሌ ልንገርህ ካል አሁን እውነቱን ልንገራችሁ፣ ለኦሮሞ ሕዝብ መስዋዕት የከፈለ፣ ለመላው ኢትዮጵያ ሕዝብ መስዋዕት የከፈለ እነዚህ ገዱና ለማ መገርሳ ማለት አንደኛው እንቅልፍ ሲተኛ አንደኛው እንቅልፍ እየተኛ አንደኛው እንዳይሞት እንቅልፍ ይጠብቀዋል። እንቅልፍ ላይ ለማ መገርሳ ዶክተር አብይ እንዳይሞት ለማ መገርሳ ይጠብቀዋል። ለማ መገርሳ ሲተኛ ዶክተር አብይ ይጠብቀዋል። በዚህ አይነት እኮ ነው ለውጡን ያመጡት። የኔ ወንድም እየነገርኩህ እኮ ነው። እነ ደመላሽ ወልደመስቀል፣ እነ ለማ መገርሳ ላይ፣ እነ አዲሱ አረጋ ላይ፣ እነ ደመቀ መኮንን ላይ፣ እነ ገዱ አንዳርጋቸው ላይ፣ እነ ንጉሱ ጥላሁን ላይ የእስር ማዘዣ ወጥቶባቸው እርስ በራስ እየተጠባበቁ እኮ ነው ይሄ ለውጥ የመጣው። ቄሮና ፋኖ እኮ መንገድ ዘግቶ ብቻ ነበር እኮ፣ መንገድ ዘግቶ እየተኙ ነበር። መንገድ ዘግቶ ይተኙ ነበር። እነ ለማ መገርሳ ግን እኮ አልተኙም። ገዱ አንዳርጋቸው ደመቀ መኮንን ሲተኛ ደመቀ መኮንን እየጠበቀ፣ ደመቀ መኮንን ገዱ ሲተኛ ገዱን እየጠበቀ፣ ለማ መገርሳ ሲተኛ ዶክተር አብይ እየጠበቀ፣ እንትን ዶክተር አብይ ሲተኛ ለማ እየጠበቀ ቀንና ሌሊት 24 hours እንዳይሞቱ ተጠባብቆ እኮ ነው ለውጥ የመጣው። ይሄ ለውጥ የመጣው ከቄሮና ከፋኖ በፊት በላይ ደማቸው ቢፈስም ከነሱ በላይ ትልቁ መስዋዕትነት የከፈሉት እነዚህ ሰዎች ናቸው። እኔ አንዳንዴ እኮ ገዱ ላይ አሁን የሚነሳ ነገር ሳይ አንዳንዴ ስቅጥጥ ይለኛል። አዎ ገዱ አልሰራም፣ ትክክል ነው። አዎ ገዱ እርምጃ አልተወሰደም፣ እርምጃ አልወሰደም። እንደ ኦሮሚያ ሰንሰለቶች አሁን ጊዜ ሊሰጠው ይገባል። በአማራ ክልል ብዙ ያልተረጋጉ ነገሮች አሉ። ይህንን የኦዴፓ አዴፓን ሰንሰለት የበረከት ስምኦን በአንድ ጊዜ እናራግፍ ከተባለ ምን ይሆናል? የአማራ ክልል ሳይረጋጋ ሰንሰለቶቹ የበለጠ ጥፋት ያመጣሉ። ሰምተናል። ጥፋት የበለጠ ጥፋት ያመጣሉ። ሰንሰለቶቹን ለማራገፍ አዴፓ ሰንሰለቶቹን ለማራገፍ ምን ማድረግ አለበት? የአማራ ክልል ጸጥታ ሁኔታ መረጋጋት አለበት። ሲረጋጋ እነሱን ሲበላ ተረጋግቷል። ሰንሰለቶች ሰው እኮ ጊዜ በቃ አማራ ክልል ሰው ህዝቡ መረጋጋት ተቃተው ከ27 ዓመት ሙሉ በቃ በትዕግስት የጠበቀ በትዕግስት መጠበቅ ነው ያቃተው። እስቲ እናንተ መካከል ላይ ወያኔ አማርኛ ይናገራል፣ መካከላችሁ ላይ አማራ መስሎ ገባ፣ ቤንዚን ያርከፈክፋል። እንዴ ኦሮሞ ቢሆን እኮ ኦሮምኛ ነው የሚናገረው። ሊቀ ሰይጣን ወያኔ ሊገባ አይችልም። አማራ ክልል ግን ችግር ነው። ለምንድነው ችግር ነው? አማርኛ ይችላል ሊቀ ሰይጣን ወያኔ ጥርት አድርጎ መካከል ላይ ገብቶ እያመሰ ነው ያለው። እንዴት አድርጎ አማራ ክልል ያረጋጋ? ማረጋጋቱ ከባድ ነው። ስለዚህ አንደኛው ስተኛ አንደኛውን እያስተኛ እነዚህ ሰዎች እንደዚህ እኮ ነው መስዋዕት የከፈሉት ስንል እኮ እኛ እኮ ወዳጆቼ በጣም ከባድ ነገር እኮ ነው። እነዚህ ሰዎች መስዋዕት ከፍሏል። ሊቀ ጅኒ ኦነግ እነዚህ ሰዎች ናቸው ነፃ ያወጡን። አንተ የምትለው በኦል የቀድሞ ኦህዴድ በእኛ ደም ላይ እንደመጣ አሁን በኦዴፓ ደም ላይ መምጣት አለብን። ያንተ ድምፅ እኮ ተቀርቷል። ዳውድ ኢብሳ እኔ ልንገርክ፣ እውነተኛ ታሪክ ልንገርክ። እኔ ላፈንዳለህ እስቲ ያልተሰማ ነገር እኔ ላፍርጥልህ። ዳውድ ኢብሳ ያልከውን ምንድን ነው ያልከው? በኦሮምኛ warri Abiyyi kunii fi Warri Dooktar Abiyyi kun utuu jarri miilla jara utuu jarri miilla jara hin dhabin, utuu miilla jara hin dhabin ajjeesuun nurra jira, fixuun nurra jira jettaniitiyyuu silkiidhaan deebisan. በአማርኛ ልንገርህ፣ ይሄ በኦሮምኛ የተናገርከው ነው። ቀጥታ እንትን የደህንነት መስሪያ ቤት ድምፅን የያዘብህ ነው። ይሄ ምስጢር እኮ የኦሮሞ ሕዝብ ይሄኔ እንደው ልንገረው፣ የኦሮሞ ሕዝብ ያልተሰማ እንደው የኦሮሞ ሕዝብ ይሄ ነገር ቢሰማ በጣም ነው የሚገርመው። ኡ ነው የሚለው። እኔ ለምንድን ነው ሊቀ ጅኒ ብዬ ያልኩት? ምክንያቱ ልንገራችሁ። አሁን በኦሮምኛ የተናገረውን ወደ አማርኛ ልገልብጠው። የለማ መገርሳና የዶክተር አብይ ቡድን ኦሮሚያ ላይ በደንብ አድርጎ እግሩ ከረገጠ አደጋ አለውና እግራቸው ሳይረግጥ ማጨረስ አለብን ብሎ ነው በኦሮምኛ ያስተላልፈው። ድምፁ ተቀርቶ ደህንነቱ ያለው እነ ዶክተር አብይና ለማ መገርሳ እኮ ታጋሽ አስተዋይ፣ ይሄንን ድምፅ እንኳን ያላወጡ እኛ ግን ሰምተናል። እንዲህ አይነት ድምፅ ይዘው መክሰስ እኮ ይቻላል። እንዲህ ብሎ የተናገረ አደባባይ ያለ እንዲህ ብሎ ሲነጋገር ድምፁ የተያዘበት record አለ የተያዘው ደህንነቱ የጠለፈው። ይሄንን እንግዲህ ሰውየው እኮ ይሄን ነው። እናንተ እኮ ኖኪያ ናቸው አገር ኢትዮጵያ ስገባ ይሄን ትናገራለህ። ይሄ ከኤርትራ ድረስ ይሄን ስትናገር ስትስማማውላ ይሄን ነገር ስትናገር ምን አይነት እንደው እናንተ እኮ ኖኪያ ናቸው ስል እኮ ዝም ብዬ አይደለም። ስለዚህ ሊቀ ጅኒ ኦነግ በቃ አንተ ለኦሮሞ ህዝብ አትሆንም። የኦሮሞ ህዝብማ ነፃ ያወጡት እነዚህ ሰዎች ናቸው። ቄሮ ነው ነፃ ያወጡት። ቄሮን ያደራጀው ነው ያደረኝ እንዳትል፣ ቄሮ የኦህዴድ ነው። ኦህዴድ ነው ያደራጀው። ምስጢሩ እኮ ያው ነው። በቃ ማነው ቄሮን ያደራጀው? በስነ ስርዓት ኦሮሚያ ፖሊስ ቄሮን እንዳትመታ ብሎ ማን ነው ለኦሮሚያ ፖሊስ ትእዛዝ ያስተላልፈው? ማን ነው ቄሮን ያደራጀው? ለራሳቸው ጉልበት ለራሳቸው ብሎ እነ ዶክተር አብይ ናቸው እኮ። የኔ ነው ቄሮ የኔ ነው ይላል። የማንም ዱርዬ ወጥቶ ቄሮን keenya ቄሮ ባለቤት አለው። ዶክተር አብይና ለማ መገርሳ ነው። ገባ? ማንም ሰው ይሄንን ወጣት እንዳይገደል እንትን እያንዳንዱ ፖሊስ መከላከያውን የሊቄሳ ወያኔ መከላከያ ደህንነቱን ሲታገለስ ሲከላከል የነበረው መንገድ ሲዘጋ ዝጉ እያለ በታች በኩል ሲቀሰቅስ ነዳጅ ለማግኘት ብሎ ይሄን ሁሉ ሲያደርግ የነበረ እኮ ኦህዴድ ነው። የቀድሞ ኦህዴድ፣ ይቅርታ፣ እንትን የአባዱላን ስም እጠራለሁ። የተረገመ የሆነ ይሄን ኦህዴድ ብሎ የአባዱላን ስም መጥራት፣ የአባዱላን ኦህዴድ ብሎ መጥራት አዴፓ ነው። ምኑ ነው የምነግረኝ? ማን ነው ታዲያ እነዚህ ሰዎችን ቄሮን እንትን ያለው? ምስጢሩን እናገር ከተባለ ከቄሮን ያዘጋጀልህ ኦዴፓ ነው ለራሱ። አሁን እንኳን በቄሮ ስም አንዳንድ ሰዎች አንዳንድ ወጣቶች ያልተገባ ወንጀል ምናምን ሲፈጽም ይሄ በቃ ይሄንን ነገር በጣም ያስጠላል። ገባ? ቄሮንም በአጠቃላይ ትክክለኛውን ታጋይ ቄሮ የለውጡን ቄሮ ያዘጋጁትና ለራሳቸው ነዳጅና መከታ ያደረጉት እነ ዶክተር አብይና ለማ መገርሳ ናቸው። እውነቱን እንነጋገር ከተባለ እኔ ጋር እኔ ምስጢሩን አውጣላቸው። እናንተ እኔን ብቻ መስማት ነው። እናንተ እኔን ብቻ ስሙኝ። ገባችሁ? እየሰማኝ ነው። እኔ እንቅልፌን አጥቼ እኮ የመጀመሪያ ፕሮፓጋንዳ ለመዝጋት እያንዳንዱ ሱቆች ምናምን ባለ ሱቆቹ በተኙበት ፎቶግራፍ አንስቼ ስለቅ እኮ ዝም ብዬ እኮ አይደለም፣ ተረት ተረት እኮ አይደለም፣ ተረት ተረት እኮ እየለቀኩልህ አይደለም። ግዴታ መስራት ስላለብኝ ነው። ባለሱቆቹም mental ኣቸው ላይ መጫወት፣ ሱቃቸው እንዳይከፍቱ ማድረግ። እኔ የምጫወተው ሌሊቱ ይኸውልህ፣ በጠዋቱ በሞተር እጄ ፎቶግራፍ እያስነሳው ዝም ብዬ ባዶ ፎቶ ይኸውልህ፣ ባዶ ሱቆች ተዘግቼ የተዘጋውን ስለቀቅኩ ፕሮፓጋንዳ እየለቀቅኩ ነው። Mind ኣቸው መጫወት ባለ ሱቆቹ ላይ ምን አይነት ሱቅ ተዘግቷል ተብሎ እንዲደወልለት ማድረግ። ከጎን ያለው እኮ ተደውሏል፣ ከጎን ያለው እኮ ሱቅ ተዘግቷል፣ ደንግጦ እዛው እንዲቀር ማድረግ፣ ወደ ሱቁ ለመክፈት እንዳይሄድ ማድረግ። ይሄን ነበር እኮ ስንጫወትበት የነበረው። ይሄን ስጫወት እኮ በገንዘብ ሁላ እኮ ነው ነገር ማለት እየሰማኝ ነው። ሂድና ያን ጊዜ የዛሬ አመት ማለት ቶሎ TI ብዬ በውስጥ ውስጥ TI ብዬ የምለቅበትን ሂድና ይነገማ ተመለስና ሂድ። ወደ ኋላ መመለስ እኮ ነው backup እኛ ስናደርግ የነበር ነው። እየሰማኝ ነው። ቄሮ ዝም ብዬ አንድ ሰው እከሌ ነኝ አደራጅ እከሌ ነኝ እኔ ነኝ እኔ ነኝ። ስማ፣ እንደዚህ አይነት ቀልድ አቁም። በዛ ቦታ ላይ ቀልድ አቁም። ራሱ አዴፓ ነው ያደራጀው። አትቀልድ እዚህ ጋር። ይህንን ነው የምነግርህ። Thank you so much። ኢትዮጵያ ለዘላለም ትኑር። እግዚአብሔርን እንዳረሳ እኔ እግዚአብሔርን እየሰማኝ ነው። እኔ ራሴ በጣም ይኸውልህ ባለሱቆቹ ላይ ምን አይነት game እንደተጫወትኩበት ምን አይነት በቃ brain መጫወት ማለት ነው። ሱቅ ይኸውልህ ሱቁን ፎቶግራፍ ታነሳለህ።
ከዛ በኋላ ምን ታደርጋለህ? ምን ሳደርግ ነበር እኔ በጣም ሌላ game ሲጫወት ባለ ሱቆችን ማስደወል፣ ከጎን ያለው ሱቅ እኮ ተዘግቷል ብሎ ማስደወልና brainwash ማድረግ ያንን ባለ ሱቁን፣ ያኛው ላይም እንደዛ መጨንት መደወል፣ ያንተ ሱቅ ተዘግቷል እኮ ብሎ በጠዋቱ በቃ በስልክ አውቆ ማስጨውና ማስደንገጥ ማስደንበር። ይሄን ስራ እኮ ስንሰራ ነበር። ይሄን ስራ ስንሰራ እኮ ይኸውልህ እየሰማኝ ነው። ገንዘቦቹን ያን ሁላ የሚደወልበት የ data ገንዘቦች ማለት ከኪሳችን ከኪሴ ዛሬ እኔ ድሃ ብሆን እኔ ደስ ይለኛል። ድሃ ብሆን እኔ ደስ ይለኛል። የራሴን ኪሴ እንደዚህ አድርጌ ነው ይሄን ትግል እንዴት ታገልኩት። ለምኛ አይደለም፣ ርዳኝ አላልኩም፣ ያግዘኝ አላልኩም፣ ለዚህ ሰው ብር ላክ አላልኩም። ገባ? ይሄ እንዳትረሳ። ይሄን ስንል ማለት ነው ሰውነቴንም ብከሳ ለዚህ ትግል በጣም ደስ ይለኛል። ይሄ ትግል ግን እንዲገለበጥ አልፈልግም። ይሄ ትግል ማንኛውም ነገር በስነ ስርዓት ማለት ለማንኛውም ለሁሉም ኢትዮጵያዊ የምትሆን ነው የምፈልገው። ማንኛውም ኢትዮጵያዊ ማለት በዘሩ ሳይሆን በኢትዮጵያዊነቱ ተከብሮ የትኛውም ሀገር በነፃነት ሄዶ የሚሰራበት ኢትዮጵያ ነው የምፈልገው። ኢትዮጵያዊነት ማለት እየሰማኝ ነው፣ ጥልቅ የሆነ ማንኛውም ኢትዮጵያዊ በሀገሩ ላይ የመስሪያ በሀገሩ ላይ የትም ቦታ ተዘዋውሮ የኔ ነች የሚላት ኢትዮጵያ እንዲፈጠር ነው የምፈልገው። በኢትዮጵያ ምድር ላይ የምፈልገው ፍትህ ሰፍኖ ማንኛውም ኢትዮጵያዊ በየትኛውም ሀገር ላይ ሂዶ ተዘዋውሮ የመስራት፣ የመኖር፣ ሀብት የማፍራት ይሄንን ነው የምፈልገው። ማንኛውም ኢትዮጵያዊ በዘሩ ሳይሆን መጠራት ያለበትና መለካት ያለበት በኢትዮጵያዊነቱ ብቻና በሰብአዊነት ብቻ፣ በቃ ኢትዮጵያዊ ሆኖ በመፈጠሩ ብቻ እንዲኖር ነው የምፈልገው። እኔ የታገልኩለት ኢትዮጵያዊነት ይሄ ነው። ገባ? ዘር፣ ቀለም፣ ቆጠራ ምናምን ውስጥ አይደለም። ዘር እየቆጠርኩ ምናምን አይደለም። ያንተ ዘር የከሌ ዘር ነው፣ ያንተ ዘር እኔ ኢትዮጵያዊ መሆን ብቻ ለእኔ በቂ ነው። ገባ? ይሄ ነው እኔ የምታገልለት ኢትዮጵያዊና እየታገልኩለት ያለው መስዋዕት የምከፍለው ኢትዮጵያዊ ነው። ይሄ ሲሆን ማለት ነው ማንኛውንም ለውጥ ላይ በቃ ያለውን ነገር በትዕግስት እየሄድን እየተቀበልን ምን እያልን ማለፍ ስላለብን ነው። Thank you so much። ኢትዮጵያ ለዘላለም ትኑር። እንግዲህ 1000 ምናምን መጨረሻ ላይ እስከ መጨረሻ ድረስ የሰማችሁት አሁን ደግሜ ልንገራችሁ። አንድ የመጨረሻ አንድ ደቂቃ ልንገራችሁ። ይኸውልህ እዚህ ላይ ይኸውልህ subscribe ያደረጋችሁ ከጎና ያለችዋን ደውላለች። Subscribe ያደረጋችሁ ራሳችሁ ደውሏን ንኳት መልሳችሁ። ደውሏን ካለጋችሁት notification ይመጣላችሁ። ቶሎሳ ኢብሳ ገብቷል ለማለት እንዲመጣላችሁ ከጎና ያለችዋን subscribe ኧን ቀዩን ስትነኳትና ከአጠገባ ያለችዋን ትንሿን ደውል ነገር የምትመስላለች ትንሽየዋ እሷን ስትነኳት ቶሎሳ ኢብሳ live እንደገባ ወዲያውኑ ብልጭ አድርጎ ያሳያቸዋል። ያቺን እንዳትረሷት እሺ። ደውላለች። ሌሎቻችሁ subscribe ብቻ አድርጋችሁ ደውል ያለካችኋ ደውል ስትነኳት አጠገብ ያለ ከጎን ያለችዋ ምልክት አለች። ምልክቷን ያሳያቸዋል። ከጎን ቀን በመስመር ነገር ያሳያቸዋል። ደውላ መንካትና ለመንካት ያለ መንካትና ለመንካታቸው ለማረጋገጥ አጠገቧ ስትነኳት ከጎንና ከጎን መስመር ያመጣላቸዋል። ይሄንን ነው የምላችሁ። ተመልሳችሁ subscribe ያደርጋችሁ ደውል ያለካችሁ ሰዎች ደውል ይኸውልህ subscribe አድርጋችሁ live የማይመጣላችሁ ሰዎች ይኸውልህ subscribe አድርጋችሁ መግባቴና ለመግባቴ live የማይመጣላችሁ ሰዎች ማለት አልነካችሁትም ማለት ደውሉን subscribe ብቻ ነው ያደርጋችሁት ማለት ነው። እንደ አስታውሱኝ፣ ይሄን ቃል ስሙት። Subscribe አድርጋችሁ እኔ live መግባቴና አለመግባቴን የማያሳያችሁ ከሆነ ደውሉ አልነካችሁትም ማለት ነው። ደውሏን ንኳት። ደውሏ ስትነኩ ማለት ወዲያውኑ live ቶሎሳ ኢብሳ ገብቷል ብሎ በስልካችሁ ላይ በየትኛውም ነገር ላይ ይነግራችኋል። ይሄን ነው የምለው። ስለዚህ subscribe ብቻ አድርጋችሁ እኔ live እንዳይ እንትን የማይታያችሁ ከሆነ ደውሏን አልነካችሁትም ማለት ደውሏን ንኳት። ይሄን ነው ደውሏን ንኳት። ካጠገብ ያለችን ጎኗን ደውሏን ስትነኳት ቶሎሳ ኢብሳ live ገብቷል ብሎ ብልጭ ያደርግላችኋል። እሺ ይሄን ነው የምላችሁ።